ሆፕ ቻናል ኢትዮጵያ።
እንደምን ሰነበታችሁ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ በየ3 ወሩ በተለያየ መጽሐፍ ወይም የተለያየ ርዕስ ይዘን የምንወያየው የውይይት ክፍለ ጊዜ ነው። በዚህ በ3 ወር ጊዜ ውስጥ የዕብራውያን መጽሐፍን ስንወያይ ነበር። ይህ መጽሐፍ በጣም ደስ የሚል ብዙ ትምህርት ያገኘንበት የውይይት ክፍለ ጊዜ ነበረ። ይህንን የውይይት ክፍለ ጊዜ የምናዘጋጅላችሁ የሆፕ ቻናል እና የፍኖተ ብራና አገልግሎት ነን። ፍኖተ ብራና አገልግሎት ብዙ አገልግሎቶች አሉት። መጽሔቶች ያዘጋጃል። ጊዜው የሚባል መጽሔት አለ። ድረገጽ አለው። እንዲሁም ደግሞ መጽሐፍቶችም ሌሎችም አገልግሎቶች አሉት። ድረገጹ ላይ ሄዳችሁ ይህንንም ውይይት ወይም መጽሔቱን ማግኘት ለምትፈልጉ gizeiew.org በሚለው ድረገጽ ሄዳችሁ ማግኘት ትችላላችሁ። ዛሬ ለዚህ ለውይይት ክፍለ ጊዜ ለ11ኛው የውይይት ክፍለ ጊዜ አብረውኝ ያሉት በዳር በኩል ያለው ቴዎድሮስ ማሩ ነው። ከአሁን ጀምሮ ደግሞ አብራን ለውይይት የምትሳተፈው አዲስ ገቢ አርሴማ ደርቤ ያለች፣ እንዲሁም ደግሞ በአጠገቤ ያለው ያዕቆብ አለሙ ይባላል። እኔም አብሬያችሁ የምቆየው ዘውዱ ሰብለወርቅ እባላለሁ። ዛሬ እንግዲህ እንደነገርኳችሁ የ11ኛው የውይይት ክፍለ ጊዜያችን ነው። ይህ የ11ኛው ውይይት ክፍለ ጊዜ ኢየሱስ የእምነታችን ራስ ደራሲና ፈጻሚ የሚል ርዕስ ተሰጥቶታል። የእምነታችን ደራሲ እና ፈጻሚ፣ የአማርኛው የመጽሐፍ ቅዱስ ትርጉም ራስ እና ፈጻሚ ይለዋል። የዋናው ጥቅሱ የሚገኘው መግቢያው ጥቅሱ የሚገኘው ዕብራውያን 12 ቁጥር 2 ላይ ነው። እንደዚህ ይነበባል። የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል እና ስለዚህ ጉዳይ ነው የምንወያየው። ይህንን ውይይታችን ከመጀመራችን በፊት አጭር ጸሎት እናደርጋለን። ቅዱስ የሆንክ አባታችን እጅግ አድርገን እናመሰግንሃለን። አንተ ሁልጊዜ ከኛ ጋር ነህ፣ ልታስተምረን ዝግጁ ነህ። እኛ ደግሞ እንድንቀበል አእምሯችንን እንድትከፍትልን እንለምንሃለን። የሚያዳምጡትም ሰዎች ይህንን በተለያየ ቦታ የሚሰሙ የሚመለከቱ ሰዎች በተለየ መንገድ መንፈስ ቅዱስን እንዲቀርባቸው እነሱንም እንዲረዳቸው እንለምንሃለን። ጊዜ ሰዓቱን ተረከብ፣ በክርስቶስ ስም አሜን። እንግዲህ በዚህ በዕብራውያን መጽሐፍ ብዙ ትምህርቶችን አግኝተናል። ይህ ዛሬ ደግሞ የምናጠናው ከሩጫ ጋር ሲያመሳስለው እናያለን። ጳውሎስ የዚህ ደብዳቤ ጸሐፊ ይሄ ሩጫ ደግሞ ሁሉም ሰው የሚሮጥበት እና ሁሉም ሰው የሚሸለምበት ነው። እንደምናውቀው እንደ ምድራዊ ሩጫ የተወሰነ ያሸነፈ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ የሚሸለምበት ሳይሆን ሩጫውን የጨረሰ በሙሉ የሚሸለምበት ሩጫ እንደሆነ፣ የህይወት ሩጫ እንደሆነ ይነግረናል። ደግሞ በአጠቃላይ ደግሞ ስናየው የዱላ ቅብብል አይነት ሩጫ እንደሆነ ደግሞ ይነግረናል። ምን ማለት ነው? የጀመሩት ሰዎች አሉ፣ አባቶቻችን ያንን እምነት ያስተላልፉናል። አሁን ደግሞ በመጨረሻ ዘመን የምንገኝ ያለኛ ደግሞ ሩጫው አያልቅም። ሁለቱንም የያዘ ሀሳብ እንደሆነ እናያለን። ስለዚህ በአብዛኛው እንግዲህ ስለ እምነት እናወራለን። በተለይ በዕብራውያን መጽሐፍ ውስጥ ምዕራፍ 11 እና ምዕራፍ 12 በጣም ብዙ ሰዎች የሚወዱት የጳውሎስም ሲጽፍ ጡዘት climax ላይ የደረሰበት እንደሆነ እናያለን። የመጀመሪያውን ጥያቄ ከመጠየቄ በፊት ስለ እምነት ነው የምጠይቀው። ግን እምነት ያልሆኑትን ነገሮች እንናገርና አንድ ሰባኪ ሲናገር የሰማሁት ስለሆነ ነው። እምነት positive thinking አይደለም ይላል። ቀና ቀናውን ማሰብ አይደለም እምነት፣ ወይም ደግሞ ልበ ብርሃን hunch በእንግሊዝኛ ወይም ስድስተኛ የስሜት ህዋስ የምንለው አይደለም እምነትም ይላል። ወይ ደግሞ ስሜትም አይደለም። አንዳንዴ አዎ እምነት ስሜታችንን ሊጫነው ይችላል። ወይም እምነትና ስሜታችንና እምነታችን አንድ ላይ ወይም ላይሆኑም ሊሆኑም ይችላሉ። እሱም አይደለም ይላል። ከዛ ደግሞ እንደገና ሁሉም መልካም አንድ ቀን ሁሉ ነገር ደግሞ መልካም ይሆናል ብሎ ማሰብ፣ መቼም አንድ ቀን ሁሉ ነገር መልካም ይሆናል፣ እሱም እምነት አይደለም። ሌላ ደግሞ ይሄ make belief የሚሉት ሁሉም ነገር አሪፍ ነው፣ በቃ ሁሉም ነገር ጥሩ ነው ማለትም እሱም እምነት አይደለም ይላል። እንግዲህ እነዚህ ነገሮች ሁሉ እምነት ካልሆኑ ታዲያ እምነት ምንድን ነው? ቴዎድሮስ?
እንግዲህ መጽሐፍ ቅዱሳችን ራሱ ጥሩ አድርጎ ይገልጸዋል። ወደ ዕብራውያን ምዕራፍ 11 ላይ መጀመሪያዎቹን ሶስት ቁጥሮች ብንመለከት እምነትን በትክክል አድርጎ ይገልጸዋል። እና እምነት ምዕራፍ 11 ማለት ነው ዕብራውያን፣ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውም ነገር እውን መሆኑን የምንረዳበት ነው ይላል። እና ምሳሌ ሲሰጥ ምን ይላል? አባቶች የተመሰከረላቸው በዚህ ነው ይላል። እና ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ እንገነዘባለን ብሎ ያስቀምጠዋል። እና እምነት ማለት የማናየውን ነገር የምንጨብጥበት፣ ተስፋ የምናደርገውን ነገር እንዳገኘ ነው የምንቆጥርበት እግዚአብሔር የሰጠን ትልቅ መሳሪያ ነው ብለን መግለጽ ይችላሉ። ለምሳሌ እንደው ቀላል ምሳሌ ልስጥ ብል ወንበር ላይ ስንቀመጥ ወንበሩ እንደማይጥለን እናውቃለን፣ እናምናለን። ግን ያ እምነት ወደ ምን ሊወስደን ይገባል? ተቀምጠን እንደማይጥለን ማረጋገጥ አለብን። ወይም ደግሞ ስንቀመጥበት ነው ያ እምነት ትክክል ወይም ሕያውም የሆነው ማለት ነው። እና እውቀት ብቻም አይደለም፣ እግዚአብሔር ሁሉ ነገር እንደሚያደርግ ወይም በእግዚአብሔር መልካምነት ላይ፣ ምክንያቱም ሰይጣንም ይሄን ያውቃል፣ ሌሎችም ያውቃሉ። ግን እውነተኛው እምነት የምንለው ነገር በዛ በተሰጠን ተስፋ በተሰጠን በማናየው ነገር በእግዚአብሔር መልካምነት ላይ በመንተራስ እንደተቀበልነው መቁጠር ስንችል እና ያ እውቀቱ ብቻ ሳይሆን ያን ነገር ወደ ተግባር ሲያመጣን እምነት እንለዋለን የሚለውን ሀሳብ ለመስጠት።
እንደ መነጽርም መውሰድ እንደምንችል አስባለሁ። ምክንያቱም አሁን ዕብራውያን ምዕራፍ 11 የሚዘረዝርልን ብዙ የእምነት ጀግኖች አሉና እነዛን አሁን የምናነሳቸውም ሰዎች አሉና እነዛ ሁሉ የማይታየውን ነገር ማየት የቻሉ ሰዎች ናቸውና የማይታይ ነገር ያው ሊታይ አይችልም። እነዚህ ግን አሻግረው እነዛን ነገር ማየት ችለው ነበር። ስለዚህ ከእግዚአብሔር ልንቀበል የምንችለው መነጽር ነው። የማይታየውን ማየት የምንችልበት መነጽርም አድርገን መውሰድ እንደምንችል ተምሬያለሁ። አንድ ሀሳብ
ከዚህ ጋር ተያይዞ እምነት መሰረት አለው፣ የሆነ ነገር ላይ ነው የሚቀመጠው እና ይሄ መሰረቱ ደግሞ የእግዚአብሔር ቃል ነው ወይም የተገባልን ተስፋ። አሁን ቴዎድሮስም እንዳነበበው እምነት ተስፋ የተደረገ ነገር እንደሚሆን ማመን ነው እና በተስፋና በዛ ተስፋ ፍጻሜ መካከል ተስፋው ይሆናል አዎ ብሎ ተቀብሎ እንደዛ መኖር ነው እምነት። በእነዚህ በሁለቱ መካከል የሚገኝ ነገር ነው።
በጣም ጥሩ። ግን ስለዚህ እምነት ስናነሳ የዕብራውያንም ምዕራፍ 11 ላይ ሲጀምር ሁለት ሀሳቦችን ያነሳል አይደለም? አንደኛ የፍጥረትን ጉዳይ ያነሳል፣ የእግዚአብሔር ኃያልነት፣ እንደገና ደግሞ በእንደምታ የእግዚአብሔር ታማኝነትንም ያነሳል። ስለዚህ ከእምነት ከዚህ ጋር ያለውን እስቲ ግንኙነትም አብራችሁ አያይዛችሁ ብታብራሩት ይሄ እምነት ምንድን ነው የሚለውን የበለጠ ይነግረናል።
የሚያስገርመኝ እንግዲህ ያው ስንቀጥልም የበለጠ እናንሰዋለን። ግን ብዙ ጊዜ አሁን የዕብራውያን ምዕራፍ 11 ነው የእምነት ምዕራፍ አድርገን የምንወስደው። ግን ዕብራውያን ምዕራፍ 11 ከመጀመሩ በፊት ምዕራፍ 10 ሲጠናቀቅ ነው እሱን በደንብ ይሄ መንደርደሪያ ሀሳብ ጳውሎስ የዕብራውያን ጸሐፊ ነግሮን የሚጀምረውና እሱን ጥቅስ ብናነበው የተወሰነም ሀሳብ ይሰጠናል። ከዛም ወደ ጥያቄ እመጣለሁ። ልክ ሲያጠናቅቅ ምዕራፍ 10 ቁጥር 36 37 ጀምሮ ገና በጣም ጥቂት ጊዜ ነው ይላል። ዕብራውያን ምዕራፍ 10 ቁጥር 37 ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይልና ነው እንግዲህ እምነትን በደንብ መዘርዘር የሚጀምረው። ይሄንን ጥቅስ ያው በኋላም ስለምንመለስበት ያን እናየዋለን። ከዛ በኋላ እምነትን እንግዲህ ሲዘረዝር መጀመሪያ የሚያነሳው ስለ ፍጥረት ነው እና ፍጥረት ይሄ የሚታዩት ነገሮች ከማይታዩት እንደመጡ እንገነዘባለን። እሱንም ግን የምንገነዘበው በእምነት ነው እያለ ጳውሎስ የመጀመሪያ መነሻ ሲያደርግ እንመለከተዋለን። እና እንዲያውም ሳስበውም ከዚህ በፊትም ጥያቄ ሳይሆን እንደ ሀሳብም ብናነሳው መልካም ነው ብዬ ያሰብኩት ፍጥረት አሁን ብዙ ሰው የሚያስበው ይሄ ፍጥረት ወይም ተፈጥሮ የመጣው ወይም ሰዎች የመጡት በዝግመተ ለውጥ ነው፣ በአዝጋሚ ለውጥ ነው ብለው የሚያስቡ አሉ። እና ቀስ እያለ በብዙ ሚሊዮን ዓመታት በዛ ተንደርድሮ እዚህ አሁን ደረጃ የደረሰ ነው ብለው ያው እነሱም ያምናሉ። ያም እምነት ነው። እና ይሄንን ማመናችን ወይም እግዚአብሔር ከማይታይ ነገር ነው የፈጠረው፣ ከምንም ነው የሚታየውን ነገር ያመጣው ብለን ማመናችን ምንድን ነው ክርስትና ውስጥ ላይ ያለው ትልቅ ተጽዕኖ? ለእኛስ ማለት ያንን ስላመንን ስላላመንን ያን ያህል ለውጥ ይፈጥራል? እሱን እንዴት ታዩታላቸው የሚለውንም ብናነሳ።
እንግዲህ እምነትን ብዙ ጊዜ አሁን ስናነሳው እንዳልከው ነው፣ የተፈጠረው አሁን የምናየው ፍጥረት ከማይታየው ነገር እንደተፈጠረ ማመን የሚል አንብበናል። ከዛ በተጨማሪ ደግሞ የተናገረው የተሰጠንን ተስፋ እንደተቀበልን አድርገን የምንቀበልበት ነው። ግን እዚህ ጋር ስናስብ ሁልጊዜ የሚነገረው ሀሳብ ከኛ ወገን ስለሚሄደው ነገር ነው፣ ወይም ደግሞ የምንታመነው የተሰጠውን የተስፋ ቃል አይደለም። ከዛ በጀርባ ያንን የተስፋ ቃል የሰጠው ማን ነው? ሰጪው ማን ነው? በሱ ታማኝነት ላይ መመስረት ነው እምነት የምንለው ነገር እንጂ ከኛ ዝም ብሎ የሚጠበቅ ነገር አይደለም። ምን ለማለት ፈልጌ ነው? እግዚአብሔር የማይለወጥ የማይዋሽ አምላክ ነው። የሰጠው ተስፋ አሁን ያነበብከው ጥቅስም ቢዘገይም እንኳን ያ ነገር happen ያደርጋል። መሰረቱ ይሄ ነገር የሚሆንበት መሰረቱ በእግዚአብሔር ታላቅነት፣ በእግዚአብሔር ታማኝነት፣ በእግዚአብሔር እውነተኛነት ላይ መደገፍ መቻል ማለት ነው የሚለውን ሀሳብ ለመስጠት ነው። እና ብዙ ጊዜ ይችን part እንረሳትና ከኛ የሚጠበቅ ዝም ብሎ ያንን ነገር ተስፋ ማድረግ ይመስላል። ግን ትልቁ ነገር ምንድን ነው? እግዚአብሔር ላይ ያለን መተማመን ምንድን ነው? ያ ነገር የሚመነጨው ከእግዚአብሔር ኃያልነት፣ ታማኝነት፣ እውነተኛነት፣ እግዚአብሔር የማይዋሽ አምላክ እንደሆነ ያንን ማስተዋል ስንችል ነው እነዚህ ነገሮች እምነት የሚለውን ነገር በደንብ መለማመድ የምንችለው፣
ማወቅ የምንችለው። ስለዚህ አሁን እንግዲህ እሱ ካነሳው ሀሳብ ጋር ግን ትንሽ ማስማማት አለብን። አሁን ዘገምተኛ ለውጥ የሚያምኑ ሰዎች እነሱም እምነት አላቸው የሚለውን አሁን ያንተ አፈረሰው። ምክንያቱም እነሱ እምነት ሰጪ የላቸውም። የእምነት ሰጪ ኃይል ያለው ሰጪ የለም። ስለዚህ እምነት ከዛም የዘለለ ነው ማለት ነው እያልን ነው። ጨምርበታ። እኔ ጥያቄ እያንደረደርኳችሁ።
ስለዚህ ልክ እንደተባለው እምነት ይሄ ዝም ብሎ እንደሆነን ነገር ማመን ሳይሆን ይሄ እምነት እያለን ያለው ግን እዚህ ጋር ጳውሎስ እግዚአብሔርን በታማኝነቱ መተማመን፣ ከዛ እግዚአብሔርን በቃሉ መውሰድና በእግዚአብሔር ታማኝነት ላይ ተአማኝነት ላይ መተማመን እሱ ነው። እና አሁን ያኛው ግን ሌሎቹ አይነት እምነቶች ግን እንዲሁ ይሄ በእንግሊዝኛው belief የሚባል እንዲህ ዝም ብሎ የሚያምኑት ሊሆን ይችላል። ይሄ ግን ቅድም እንዳልከው የሚያስረዳ፣ እርግጥ የሚያደርግልን፣ እርግጠኛ የምንሆንበት በታማኝነቱ መተማመን ስለሆነም እንዳልከው ከዛ እልፍ ያለ ሀሳብ፣ ጠንከር ያለ ሀሳብ ነው እምነት የሚለው።
በመሀል ግን አሁን አንተ ያልከው ልዩነቱን ማየት የምንችለው አንዱ ያዕቆብ ያነሳው ሀሳብ ነው። ሌላው ግን አሁን በዝግመተ ለውጥ የሚያምኑትንም ሰዎች ብንወስድ ትልቁ ልዩነት ያለው እምነት የምንለው ነገር ማረጋገጫ አይፈልግም። ወይም ደግሞ ምን ብዬ ላስረዳው፣ proof የምንለው ነገር ላይኖረው ይችላል። አሁን ትልቁ ክፍተት ያለው በዝግመተ ለውጥ የሚያምኑ ሰዎች ማስረጃ አለን ነው፣ ይሄ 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 ማስረጃ አለን አይነት ነገር ነው። ግን እዚህ ላይ ሲነግረን ያለው የማይታየው ነገር የተፈጠረው ከማይታየው ነገር እንደመጣ፣
የሚታየው
ከማይታየው ነገር እንደመጣ በእምነት ነው የምንቀበለው። ያንን ቅድም ባልነው በእግዚአብሔር ታማኝነት ላይ በመንተራስ የምንቀበለው ነገር ነው። እና አንዱ እምነትን የምንገልጽበት መንገድ ምንድን ነው? አንድና አንድ ሲደመር ሁለት ነው የሚል ነገር ላይኖረው ይችላል። ብዙ ጊዜም የለውም። እንዲሁ በደፈናው በእግዚአብሔር ላይ ታማኝነት ላይ መተማመን ወይም ማረፍ የሚለውን ሀሳብ ነው።
ግን እዚህ ጥያቄ ላይ
አይ ትንሽ ክፍተት የሚፈጥር የሚመስለኝ ለእምነት ያለን የአማርኛም የእንግሊዝኛም ቃላት በጣም የተወሰኑ መሆናቸውን፣ አንድን ነገር መቀበል በቃ ልክ ነው ብሎ ማመን ነው። ይሄም እንግዲህ ብለን የምንለው ወይም convinced መሆንና እምነት ደግሞ እምነት ከሱ ቀጥሎ የሚመጣው ደረጃ ነው። እና ጳውሎስም በተለያዩ መጽሐፎቹ ይሄንን ጻድቅ በእምነት ይኖራል የሚለውን ሀሳብ እየጠቀሰ እናየዋለን። እና አንደኛው ከሚጠቅስበት ክፍል አንዱ በሮሜ 1:16 ላይ ያለው ሀሳብ ነው። እና እንደዚህ ይላል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እና የእግዚአብሔር የሆነ ነገር ላይ Unnatural የሆነ፣ ያልተለመደ፣ ተፈጥሯዊ ያልሆነውን፣ ከእግዚአብሔር ብቻ የሆነውን፣ የማይቀየረውን ነገር እሱ ላይ መመስረት ነው እምነት። በዝግመተ ለውጥ የሚያምኑ ሰዎች ዝግመተ ለውጥ ትክክል ነው ብለው ተቀብለውታል። እምነታቸው ግን የአመክንዮ ላይ አይደለም። ይሄ እንደዚህ ነው እንደዚህ ነው የሚለው ላይ አይደለም። የሰው አይምሮ ልክ ነው አይሳሳትም ነው። እንግዲህ እስካሁን ድረስ ባየናቸው አይተናል። እንግዲህ ውሃ እንደዚህ ነው፣ ይሄ ነው ውሃ። ይሄንን ያሰበው አይምሮ ልክ ነው ብሎ እንግዲህ እዛ የሰው ልጅ የማሰብ አድማስ ላይ መተማመን ነው። እንግዲህ እምነታቸው ይሄ ነው እንግዲህ የተመሰረተበት ነገር። እና መጽሐፍ ቅዱስ ጳውሎስ ደግሞ የሚለው እምነት የእግዚአብሔር የሆነ፣ ከኛ ያልሆነ፣ የእግዚአብሔር ጽድቅ ላይ፣ የእግዚአብሔር ታማኝነት ላይ የሚመሰረት ነገር ነው ብሎ ነው የሚያስቀምጠው።
አዎ፣ ግን አሁን እግዚአብሔር ጽድቅ ላይ፣ እግዚአብሔር ኃይለኝነት ላይ፣ እግዚአብሔር ታማኝነት ላይ አዎ ልክ ነው። ግን አንድ ሌላ ሁሉ ጊዜ የሚነሳ መነሳት ያለበት የሚመስለኝ ሀሳብ እግዚአብሔር ደግሞ ፍቅር ነው ወይ ይወደኛል ወይ የሚለው ደግሞ ጥያቄ እኮ አለ። አዎ ኃይለኛ ነው፣ እሺ ለራሱ ኃይለኛ ይሁን፣ ግን ለኔ በግል ደረጃ ለኔ ግድ ይለዋል ፍቅር ነው ወይ? እሱም ጭምር እኮ አለበት አይደለም? እሱ ብቻ አይደለም ማለት ኃይሉን ብቻ ማመን ኃይለኛ ነው ማለቱ እንግዲህ ሰይጣንም ያምናል ይላል ያዕቆብ ላይ ስንሄድ ኃይለኛ መሆኑን ያምናል። ግን does he have a good intention ወይ በአማርኛ ለኔ መልካም ሁሌ መልካም ምኞት አለው ወይ ለኔ? ምክንያቱም በብዙ ምክንያት የሰዎች ጥያቄ ያለው እዚህ ላይ ነው ብዬ ነው የማስበው። ብዙ ሰዎች ጥያቄ ያነሳሉና እግዚአብሔር ለእኔ ግድ የሚለው አይነት አምላክ አይደለም የሚለውን በፊት ለፊትም ወይም ደግሞ በእንደምታም ሲኖሩት ወይም ሲናገሩት ስለሚሰማ ነው። ስለዚህ እምነት ከዛም ጋር ይያያዛል ብዬ ላነሳው ፈልጌ ነው። አንድ ግን አሁን ያነሳችሁት እሺ ጨምር።
እዚሁ ሀሳብ ለማጉላት ስትነሳ ያልከው ነገር ነበረ። እምነት ያልሆነ ነገር አንደኛው እምነት ስሜት አይደለም የሚለው እና ስሜታችንና እምነታችን አንዳንዴ አብሮ ሊሄድ ይችላል፣ አንዳንዴ ሊለያይ ይችላል። እና ይሄ አንዳንዴ በከባድ ነገር ውስጥ ስናልፍ በእርግጥ እግዚአብሔር ለእኔ በቃ ፍቅር ነው የሚለውን ጥያቄ የሚፈጠርብን ጊዜ ሊኖር ይችላል ሁላችንም። እና ያኔ እርግጥ በቃ እግዚአብሔር ፍቅር ነው፣ እግዚአብሔር ይወደኛል፣ ያለኔ በእኔ ማንነት ተመስርቶ ሳይሆን እንዲሁ ይወደኛል ብለን እርግጠኛ የምንሆንበት እሱ ነው እምነት። በእንደዛ ሁኔታዎችም ውስጥ ከፍታ፣ ዝቅታ በእነሱ ሁሉ ውስጥ እያለፍን ግን እሱን እርግጠኛ ሆነን የምንቆምበት ነው እምነት እሱ ነው የሚለውን ለማስመር ነው።
የአንዲት ትንሽ ልጅ ታሪክ ነው እና ልጅቷ በመንገድ ላይ የምትኖር፣ በልመና እየተዳደረች የምትኖር ልጅ ናት። እና ከዕለታት አንድ ቀን ሰዎች መጡና አንቺ እኮ የንግስቲቱ ልጅ ነሽ እና ንግስቲቱ በጊዜው ልጅ እንዳላት እንዲታወቅ ስላልፈለገች ነው እንግዲህ ያልተነገረሽ እና አሁን ግን ልጅ ነሽ፣ አንቺ የንግስት ልጅ ነሽ አሏት። እቺ ልጅ የሚቀጥለው ቀን የምትኖረው ወይ የሰማችውን በማመን ነው፣ ራሷን እንደ ልዕልት አድርጋ በመቁጠር ነው፣ ወይም ደግሞ በቃ ልክ አይደለም የነገሩኝ ምናምን እያለች በመኖር ነው። እና መረጃ በጣም አስፈላጊ ነገር ነው። ሰው እግዚአብሔር እንደሚወደው ለማመን እግዚአብሔር እንደሚወደው ማወቅ አለበት። ከዛ ግን እሱ ብቻ አይደለም፣ ኑሮውም ነው። የሚቀጥለውን እርምጃ እንዴት ነው የምወስደው? እግዚአብሔር እንደሚወደው ሰው ነው ወይስ እንደ ልዕልት ነው የምኖረው ወይስ በቃ እንደተረሳ ሰው ነው የምኖረው? እና የሚቀጥለውን እርምጃ የምታደርገው ይቺ ልጅ እንደምታምነው እምነት ነው።
እዚሁ ላይ ምናልባት አሁን ስታነሽ ነው ትዝ ያለኝ፣ የጥናት መምሪያችንም የሚያነሳው ነገር አለ፣ ሌላም ቦታ ያነበብኩት ነገር አለ። ምንድን ነው? እግዚአብሔር ያን እውቀት ሰጥቷል። ይህን አሁን ያልነውን የሚያስፈልገንን ነገር ሰጥቷል። በዛው ልክ ደግሞ ለመጠራጠር የሚሆኑ ብዙ
አልዘጋውም፣ እሱንም በር አልዘጋውም።
አልዘጋውም። እና የኛ አሁን ልጅቷ መፈለጓ ነው የሚለው ሀሳብ ስታነሳ ነው ትዝ ያለኝ። እና የኛ ያን ነገር ያን እውነት ለማወቅ እና ለመቀበል ቀጥሎ ላነሳው የነበረው ሀሳብ ምንድን ነው? እምነትን ስናነሳ ቅድም ሰይጣንም ያምናል። ልዩነቱ ታዲያ የቱ ጋ ነው? ብዙ ሰዎች የአእምሮ እውቀቱ አላቸው ስለ እምነት። እግዚአብሔር ይሄን ምድር እንደፈጠረ፣ ፀሐይ፣ ጨረቃ እንደፈጠረ ያምናል፣ ብዙ ሰው ያምናል። ግን ችግሩ ታዲያ የት ጋ ነው? ያ እምነት ወደ ልምምድ የማይሄደው ስንል መታዘዝ የሚባል ነገር አለ። እና አሁን ቅድም ያነበብኩላችሁ ላይ አባቶችም የተመሰከረላቸው በዚህ ነው ይላልና ያንን እምነት ያንን እውቀት ወስደው ታዘዋል፣ የሚያስፈልገውን መስዋዕትነትም ከፍለዋል እና የሚለውን ሀሳብ ለመስጠት ነውና ለመጠራጠርም ክፍት ነው ለማለት ነው እግዚአብሔር የሰጠው።
አሁን ይሄ ሀሳብ ሲነሳ ቅድም አንቺም ጠቅሰሸዋል፣ እዚህም ቅድም መምሪያውም ላይም ተጠቅሷል። የዕንባቆም ጻድቅ በእምነት አንተም አንስተዋል ይድናል። እስቲ ስለሱ መንደርደሪያ ሀሳብ ስጡን።
እሱ ጋር ከመሄዳችን የመጀመሪያውን ጥያቄ አንድ ሀሳብ ሳላነሳ እንዳናልፍ ብዬ ነው። ምክንያቱም ይሄ ስለ ተፈጥሮ ወይም እግዚአብሔር ተፈጥሮን ካለምንም ወደ ምንም ያመጣው እግዚአብሔር ነው ብለን በእምነት መረዳታችን አስፈላጊ የሚሆነው በኋላም በትንሣኤ ጊዜ እግዚአብሔር እንግዲህ ክርስቶስ በሕይወት እያለን ሊመጣ ይችላል፣ ወይም ደግሞ ከሞትም በኋላ ግን ከሞትም በኋላ በእሱ የምንተማመነውን ከምንም አፈር ሆኖ ከበሰበሰው ከምንም እንደገና ሕይወት ሊዘራ ይችላል። እሱ ነው ተስፋ የገባልን እና ያኔም የሚያመጣን ከምንም ነው፣ በቃ ከምንም እንደገና። ስለዚህ እሱንም ራሱ ይነካል። ምክንያቱም ያኔ በተፈጥሮ ከምንም እንዳመጣ አሁንም በትንሣኤ እንደገና ከምንም ሕይወት እንደገና ይሰጣል እና እሱን ራሱ እርግጠኛ የምንሆነው በእምነት የሚለውን ለማስመር ነው።
በጣም ጥሩ። አሁን ወደ እኔ ጥያቄ እንመለስ። ስለዚህ የዕንባቆም ልምምድ ምንድን ነበር? ከዛስ ምን ንገረኝ። እንግዲህ ይህንን እምነት ምን እንደሆነ የበለጠ እንዲገባን ከዛ ደግሞ በጀግኖቹ ታሪክ ስናየው ደግሞ የበለጠ እንረዳዋለን።
የዕንባቆም ልምምድ በጣም ደስ የሚለው ሁኔታዎች ባልተቀያየሩበት ሁኔታ ውስጥ ሆኖ ነው። እንግዲህ ለእግዚአብሔር ምህላ ወይም ጥያቄ ያቀርብ ነበረ። ራእየን የት ነው ያለኸው አይነት ጥያቄ ይጠይቅና ከዛ ግን
የት ነው ያለው እኮ የሚልበት ምክንያት አለው። መጀመሪያ
ምክንያቱም እየተጎዱ ስለሆነ እነዚህ ሰዎች በጠላት እጅ እየሆኑ ስለሆነ በቁማቸው አለቅን እያሉ ስለሆነ
ፍትህ ስለተጓደለ
ወይም ፍትህ ስለተጓደለ እና የት ነህ ያለኸው ብለው እንግዲህ ብሎ እንግዲህ ዕንባቆም ይሄ ጥያቄ ነበረበት እግዚአብሔር ላይ፣ ይሄ ፍትጊያ ነበረ ከእግዚአብሔር ጋር እንከራከር ሁሉ እያለ ነበረ። በመጠበቂያ ላይ ሆኜ እጠብቀዋለሁ ካለ በኋላ እግዚአብሔር ቃል ሲገባለት እናገኘዋለን። እና የጻድቅ በእምነት ይኖራል የሚለው ሀሳብ በእግዚአብሔር ማንነት ላይ በእግዚአብሔር ታማኝነት ላይ ተደግፎ ይኖራል።
እግዚአብሔር
አፍቃሪነት ላይ ተማምኖ ይኖራል። ሁኔታዎች ባይቀያየሩም ጥያቄዎች ባይመለሱም እና የሚያኖረው እግዚአብሔር ነው። የእግዚአብሔር ማንነት ፍቅሩ ያኖራል ነው ሀሳቡ። የጻድቅ በእምነት ይኖራል ሀሳብ።
የዕንባቆም የሚያስገርመኝ ማለት እንደ ሌሎቹ ነቢያት አይደለም። ሲጀምርም የዕንባቆም ይሄ መጽሐፍ ሲጀምርም ገና ከመጀመሪያ አሁን ሌሎቹ ያስተዋውቃል። ነቢዩ ኢሳያስ የእንትና ልጅ በእንትና ንጉሥ ዖዝያ በነበረ በዚህ ዘመን የጻፈው። የዕንባቆም ግን ሲጀምር ነቢዩ ዕንባቆም ያየው ሸክም ነው የሚለው። በቃ ያየው ሸክም ይህ ነው። ከዛ ልክ አሁን አርሴማ እንዳልሽን በቃ ከእግዚአብሔር ጋር ይሄ ሸክሙን ይነጋገራል። ይሄ ፍትህ ለምን ጠፋ? እግዚአብሔር እስከ መቼ ነው ዝም የምትለን? እስከ መቼ ነው በቃ ይሄ ጻድቅ ሲጎዳ ፍትህ ሲጎድል እያየ ጣልቃ ማትገባው ይላል። ከዛ ደግሞ ደስ የሚለው እግዚአብሔር ደግሞ መጥቶ ይመልስለታል። ከዛ እንደገና ደግሞ ይጠይቃል። ከዛ በኋላ ነው እንግዲህ አሁን ልክ እንዳልሽን እግዚአብሔር በመጨረሻ መጥቶ ይሄንን መልስ ያስቀመጠለት እና ይሄንን ጥቅስ ራሱ የተናገረው እግዚአብሔር መሆኑ የሆነ ደስ ይላል አይደለ? ራሱ እግዚአብሔር መጣና መለሰለት። ብናነበው ዕንባቆም ምዕራፍ 2 ላይ የበለጠ ደስ ይላል ብዬ አስባለሁና ምን ብሎ ነገረው እግዚአብሔር? እግዚአብሔርም መለሰልኝ እንደዚህ አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ግን በሕይወት ይኖራል ይላልና በእግዚአብሔር ታማኝነት ላይ ተማምኖ እነዚህ ነገሮች ሁሉ የማይመስሉ ቢሆኑም ፍትህ የተጓደለ ምን ምን ቢመስልም በእግዚአብሔር ታማኝነት ተማምኖ ጻድቅ ይኖራል የሚለው ሀሳብ ነው።
ያ እዚህ ላይ ለመጨመር ይሄ የእምነትን ጉዳይ ስናነሳ የሚጠይቀው ምን ልበለው commitment ወይም የሚጠይቀው ነገር አለና መሰጠት አለና ከዛ ውስጥ አንዱ ጽናትን ይጠይቃል።
የሚጠይቀው መሰጠት
ምክንያቱም አሁን አርሴማም ያዕቆብም እንደተገለጹት ነገሮች ሊለዋወጡ ይችላሉ፣ ባልተጠበቀ መንገድ ሊሄዱ ይችላሉ። አሁን እኮ ዕንባቆም ይህንን ሮሮ እያቀረበ ያለው ነገሮች እሱ ትክክል ናቸው ባላቸው መንገድ ስላልሄዱና በዛ ጊዜ ስላልመጡ ነው። እና ጽናትን ይጠይቃል። ያ ማለት ሁልጊዜ እያመንን በደስታ እንኖራለን ማለት አይደለም። ቅድም እንደተነሳው ብዙ አስቸጋሪ ነገሮች ይኖራል እና ይሄ የጥናት መምሪያችንም የሚያነሳው በተለይ በመጨረሻ ዘመን ያሉ ክርስቲያኖች አንዱ ከነሱ የሚጠበቀው እምነታቸውን ጸንተው መያዝ አለባቸው። ምክንያቱም ያንን እምነት ሊያስጥሏቸው የሚችሉ ብዙ ጉዳዮች፣ ብዙ ነገሮች ይነሳሉና አንደኛው ስለ እምነት ስናነሳ ጽናትንም አብረን ማንሳት እግዚአብሔር እንድንጸና ይፈልጋል እና ለዛ ደግሞ የሚያስፈልገውን ነገር ሁሉ ሰጥቶ ነው። ሌላው የዕንባቆምን ታሪክ ስናጠና በጣም የገረመኝ ምንድን ነው፣ ይሄን ሁሉ ሮሮ ካቀረበ በኋላ እግዚአብሔር እይታውን ወደሱ እንዲያደርግ ይጋብዘዋል።
ከዛ በኋላ ዝም ነው ያለው እና immediately ስለምንድን ነው ማውራት የጀመረው? ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ኃያልነት። ስለዚህ እይታውን ከነገሮቹ ላይ አንስቶ ወደ እግዚአብሔር ማድረግ ሲጀምር እምነቱ እየጸና መጣና ይሄ የሚያመላክተን ምንድን ከዛ በኋላ አለ አይደለ ከብቶች በጋጥ ውስጥ ባይኖሩ ትም ባታፈራም በእግዚአብሔር ደስ ይለኛል ማለት የቻለው እና እነዚህ ሁለት ነገሮችን ጽናትንና እይታችን እግዚአብሔር ላይ መሆን እንዳለበት ለመግለጽ ፈልጌ ነው።
በጣም ጥሩ መግለጫ ያዕቆብ ቅድም ሰጥቶት የነበረው መነጽር ነው። አረንጓዴ መነጽር ብናደርግ የምናየው ነገር ሁሉ አረንጓዴ ነው። ቀይ መነጽር ብናደርግ ደግሞ የምናየው ነገር ሁሉ ቀይ ነው እና እስከ ዛሬ ድረስ በቃ ተቀብለናቸው የኖርናቸው ግን ለምሳሌ ምድር ጠፍጣፋ ናት የሚለውን ሀሳብ እንዴ እንዴት ነው ስለዚህ ምድር ጠፍጣፋ ብትኖር እንዴት ነው ብትሆን እና እምነት ነገሮችን የምናይበት መነጽርም ጭምር ነው ማለት እንግዲህ አስቡት። ለምሳሌ በጣም natural የሆነ ነገር ለምሳሌ እሺ ይሄ ጥሩ ምሳሌ አይደለም፣ ግን በጣም የለመድናቸው እውነት ናቸው ብለን የተቀበልናቸው ግን አይደሉም ብንባል የምንኖረውን ኑሮ አስቡና ልክ እንደዛው እግዚአብሔር አፍቃሪ አምላክ ነው፣ እግዚአብሔር ፍቅር ነው ሲባል አንድ ሰው አሀ አላወኩም ነበር ብሎ እንደዛ መኖር ማለት ነው። እና ነገሮችን የምናይበትና የምንረዳበት ነገር፣ መከራዎቻችን የምናይበትና የምንረዳበት ነገር፣ ሌላውን ሰው የምናይበትና የምንረዳበት ነገር ሁሉ ቅርጽ የሚያስይዝ እና ተጽዕኖ የሚያሳድር ነገር ነው።
እንግዲህ ይሄ አሁን እስካሁን ያደረግነው የእምነት ምንነትን ለመዘርዘር ነው የሞከርነው። ከዚህ በኋላ ደግሞ የምናያቸው የእምነት ጀግኖችን ይሄ እምነትን እንዴት አድርገው በተግባር የእምነት ጀግኖች ለምን እንደተባሉ እናያለን። የምንነሳው ከማን ነው? ከአብርሃም እንነሳለን፣ የሙሴን እናነሳለን እያለን እንሄዳለን። እንግዲህ ተመልካቾቻችን ይህንን ስንመለስ ከእረፍት በኋላ ከአብርሃም እንጀምርና እንቀጥለዋለን። ይህንን ጥሩ ውይይት አብራችሁ እንድትቆዩ እንዳትሄዱ እጋብዛችኋለሁ። ውድ ተመልካቾቻችን እንግዲህ ተመልሰናል። የእምነት ምንነትን እያወራን ነበር እና የእምነት ጀግኖችን እንጀምር ስንል ነው የተለያየ ነው። ከዕንባቆም ከዚህ መጀመሪያ ከጠየቀው ጥያቄ ከተመለሰለት በኋላ ከተናገረው ንግግር ጀምርና የአብርሃምን ደግሞ እናያለን። ምን ይላል? ዕንባቆም ምዕራፍ 3 ቁጥር 17 ጀምሮ የመከራ ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረት ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል ይላል። እንግዲህ የእምነት ምንነት በደንብ አድርጎ ገልጾታል። እሱ ምንም በዚህ በምድራዊ እንግዲህ የምድራዊ ግሳንግስ ልበለው ባይኖርም ነው በእግዚአብሔር ታማኝነት፣ በእግዚአብሔር አፍቃሪነትና በእግዚአብሔር ኃያልነት ላይ እተማመናለሁ ይላል እና እምነት ምን እንደሆነ ጥሩ መግለጫ ይሰጣል ማለት ነው። ይሄ የዕንባቆም ልምምድ።
ወደ ጀግኖቹ ከመሄዳችን በፊት ስለ ዕብራውያን 11:1 ቅድም የረሳሁትን ሀሳብ፣ ዕብራውያን 11 እንግዲህ ጀግኖቹን ሲጠቅስ ይሄ በማነጻጸርም አይነት ነገር ነው ያስቀመጣቸው። ምክንያቱም እያንዳንዱ ሰዎች ስንመለከታቸው መጀመሪያ አቤልን ይጠቅስልናል። አቤል በእምነት እምነት ነበረው ግን ሞተ። ከዛ ቀጥሎ ደግሞ ሄኖክ ይመጣል። ሄኖክ እምነት ነበረው፣ ወደ ሰማይ ተወሰደ። ከዛ ደግሞ ሲቀጥል ኖህን እናገኘዋለን። ኖህ እምነት ነበረው፣ በዛው ቆይቶ መርከብ ስራ ተባለ። አብርሃም ደግሞ እምነት ነበረው፣ ከነበረበት ቦታ ውጣ ተባለ። በድጋሚ ሳራ በእምነት ልጅ አገኘች። አብርሃምም እንደገና አብርሃም ደግሞ በእምነት ያንኑ ልጅ ሰዋልኝ ተባለ። ይቀጥላል። ሙሴና ዮሴፍን እናገኛለን። ሙሴ ንጉስ መሆን እየቻለ በእምነት እምቢ ብሎ ባሪያ ሆነ። ዮሴፍ እምነት ነበረው። ዮሴፍ ግን እግዚአብሔር ወደ ግብፅ ንጉስ ሊያደርገው ደግሞ ወሰደው። እነዚህ ሁሉ ሰዎች ሌሎቹም ሁሉ እምነት ነበራቸው፣ ግን የተለያየ ነገር ነው ውጤቱ ያጋጠማቸው። ስለዚህ አንድ ልናሰምርበት የሚገባ ነገር አሁን ከዕንባቆምም ይሄ ድምዳሜ የምንረዳው እምነት ከሚከሰቱት ወይም በዙሪያችን እየሆነ ካለው ነገር ጋር እዛ ላይ የተመሰረተ አይደለም። መሞት ወይም በህይወት መኖር ወይም መዳን መሞት ሳይሆን ነገር ግን በእግዚአብሔር ታማኝነት በእግዚአብሔር አፍቃሪነት እርግጠኛ መሆን የሚለውን ለማስመር ነው።
በጣም ጥሩ። ስለዚህ አሁን ይሄ እዚህ ላይ ተንደርድረን ስለ አብርሃም ህይወት ትንሽ ነክተዋል። በደንብ እስቲ ዘርዘር አድርገን ደግሞ እንየው።
አብርሃም የእምነት አባትም ተብሎ የሚጠራ ነው። እንግዲህ በተለይ ሮሜ ምዕራፍ 4 ላይ እሱ የእምነት አባት፣ የቀሩት አማኞች ደግሞ የእሱ ልጆች እንደሆኑ ተደርጎ ተጠቅሶ እናገኘዋለን። እና አብርሃም በተለይ ዕብራውያን ላይ የተጠቀሰውን ሀሳብ ማንሳት ፈልጋለሁ። ቁጥር 17 እና 18 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። ይሄኛውን ብቻ ሀሳብ፣ የቀሩ በጣም ብዙ የአብርሃምን እምነት የሚያሳዩ ጊዜያቶች ቢኖሩም፣ የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት በእርሱም አንድ የተባለለት እርሱም አንድ ልጁን አቀረበ፣ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና። እንግዲህ በይስሐቅ በኩል የተገባለት ነገር ምንድን ነው? ዘር ይጠራልሃል ነው። እንግዲህ የመጀመሪያው እግዚአብሔር ለአብርሃም የገባለት የተስፋ ቃል እና ያመነው የተስፋ ቃል ልጅ ትወልዳለህ፣ እንዲሁም እሱ ብቻ አይደለም እንደ ሰማይ ከዋክብት ሁሉ ይበዛሉ ነው። ከዛ ደግሞ ይስሐቅን ሰዋልኝ ነው የተባለው እና እነዚህ ሁለት ሀሳቦች እርስ በራሳቸው ሁሉ የሚጣረሱ ይመስላሉ። ልጅ እሰጥሃለሁ፣ አበዛልሃለሁ ብሎ ካለው በኋላ እንደገና ደግሞ ያንን ልጅ ራሱ ሰዋውና በጣም ደስ የሚለው ከዚህ በፊት ሙታን ሲነሱ አይቶ አያውቅም አብርሃም። ግን አመነ ከሙታን እንኳን ሊያስነሳው እንዲቻለው። ግን ሙታን ሲነሱ አላየም ለማለትም ትንሽ ይከብዳል። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ የሞተ ከሚመስለው ሰው ነው እንግዲህ እነዚህ ሁሉ አማኞች የተፈጠሩት፣ አብርሃምን ሲናገር ማለት ነው። እና አብርሃም ሞቶ እያለ ነው እንግዲህ ልጅ ያገኘው እና ይሄ ልምምድ ነበረው እና ይሄ ልምምዱ እግዚአብሔርን ለማመን ረድቶታል ብለን ልናነሳ እንችላለን። እና በእግዚአብሔር ችሎታ ላይ ሲፈልግ ይሄንን ልጅ ከሰዋሁት በኋላ አስነስቶ ደግሞ ትውልድ ሊያደርገው ይችላል በሚል የእግዚአብሔር ችሎታ ላይ ምናልባትም በተወሰነ መልኩ ብቻ ተለማምዶት በሚያውቀው ልምምድ እግዚአብሔርን አመነና ታዘዘ እና ይሄ ተስፋ አለው፣ ለዛ ተስፋ ደግሞ መታዘዝም አለው እና ከአብርሃም እምነት ይህንን እንደ ምሳሌ ልናነሳ እንችላለን።
ያ በጣም የሚገርም ውሳኔ ነው የወሰነው። ማለት በሰውኛ አስተሳሰብ ስናስበው ከባድ ነው። ተስፋ የተገባለትን ልጅ እንደገና ሰዋልኝ ሲባል፣ ግን ሰንበት ትምህርታችንም በጣም አትኩሮት ሰጥቶ የሚናገረው አብርሃም እነዚህን አስቸጋሪ የእምነት ጥያቄዎች መመለስ የቻለው ወይም ደግሞ እንዲህ አይነት እምነት ደረጃ ላይ ሊደርስ የቻለው ቀድሞ አሁን አንቺ እንደጠቀስሽው ከእግዚአብሔር ጋር የነበረው የግል ልምምድ፣ እግዚአብሔርን በደንብ ያውቀዋል እና በእግዚአብሔር ላይ ያንን መታመን የቻለው ወይም እንደዛ አይነት መታመን አይነት ድፍረት የደረሰው በየጊዜው ከእግዚአብሔር ጋር የነበረው፣ እርግጠኛ ነኝ እዚህ ላይ ያልተጻፉ ግን ከእግዚአብሔር ጋር በጣም የጠበቀ የሆነ ግንኙነት ነበረው። በየቀኑ ከእግዚአብሔር ጋር ይነጋገር ያደርግ እንደነበረ እርግጠኛ ነኝ እና ያ ልምምዱ እንዲህ አይነት አሁን ለእኛ ከባድ የሚመስሉ ውሳኔዎችንም ሲጠየቅ በእምነት ማድረግ ቻለ እና ይሄን ነገር ራሳችን ልንጠይቅ ይገባል። ከእግዚአብሔር ጋር በየቀኑ ያለን ልምምድ ምን አይነት ነው የሚለው ነገር በጣም ከአብርሃም ሕይወት የምንማረው ነው ብዬ አስባለሁ።
መርሳት የሌለብን እዚህ ላይ ስንጀምርም እንግዲህ እንደ ሩጫ ነው እምነትን እያየን ያለ ነው አይደለ? እና የአብርሃም እንግዲህ የእምነት ሩጫ የጀመረው መጀመሪያ ላይ አብርሃም ውጣ ሲለው ነው እግዚአብሔር። እዛ የነበረበት ቦታ ነበረ። ከዛ እዛ ከወገን ከዘመዶች ተለይተ ውጣ አለው። በእምነት ታዘዘ። ከዛ በኋላ ግን ያኛው ሩጫ ይሄ smooth ይባላል ወይም ደግሞ ምንድነው ይሄ ቀጥ ያለ ወይም ውጣ ውረድ የሌለው አይደለም። ምክንያቱም እንዳለ ዘፍጥረትን ስናጠና የአብርሃምን ታሪክ ስናገኝ ከዛ በኋላ ስለ ሚስቱ ሳራ ፈርቶ እህቴ ነች ሲል እናገኘዋለን። ከዛ እንደገና እግዚአብሔር ሲታደገው ከንጉሶች እናገኘዋለን። ከዛ በኋላ እግዚአብሔር ቅድም አርሴማ እንዳስቀመጠችልን ቃል ገባለት ልጅ እንደሚሰጠው፣ ግን ጊዜው ሄደ፣ ልጅ የሚባል ነገር ግን የለም እና ጥርጣሬ ተፈጠረ። እንዲሁም የሚያስገርመኝ ቅድም ሮሜንም እየጠቀሽ ነበረና ሮሜ ላይ ምንድን ነው የሚለው? ሮሜ ምዕራፍ 4 ላይ ምንም ሳይጠራጠር በእግዚአብሔር ላይ እምነቱን አጸና ይላል። ግን ዘፍጥረት ላይ ሄደን ደግሞ የአብርሃምን ስናጠና ታሪክ እንዲያውም እስማኤል ሲወለድ እናገኛለን። ማለት እስማኤል የተወለደው እኮ ያኛው ቃል የተገባው ቆየ። ከዛ ይሄን ነገር ምናልባት እንግዲህ እግዚአብሔር ማገዝ ይኖርብን ይሆን እንዴ ብላ ሳራ ሀሳብ አቀረበች። አጋር አገልጋይ አለች፣ እሷ ጋር ግባ አለ። ከዛ ከእሷ ከአገልጋዩ እስማኤል መጣ እና እሱንም ሳስብ እንዲሁም ይገርመኛል። ሮሜ ላይ የሚያስቀምጠው ምንም ሳይጠራጠር በቃ በእምነቱ ጸና ይላል። ታሪኩን ግን ሄደን ስናነብ እንግዲህ እስማኤል የመጣው ያው ትንሽ ጥርጣሬ በሰውኛ ስናስበው እንግዲህ እሱን እንዴት ታዩታላችሁ? እንዴት ማብራራት እንችላለን?
ጥሩ ሀሳብ ነው። I mean በጣም አሻሚ ይመስላል፣ ማለት የሚቃረን ነገር ይመስላል። ግን መሰረታዊ የሆነ ልናስበው የሚገባ ነገር ምንድን ነው? ይሄ እምነት የምንለው ጉዳይ በእኛ ሁኔታ፣ በእኛ performance፣ ስራ ተግባር ላይ የተመሰረተ አይደለም።
በእኛ ስራ፣ ተግባር
አሁን ትልቁ ስዕል በእግዚአብሔር ታማኝነት፣ በእግዚአብሔር አፍቃሪነት ላይ መታመን ነው። እና ብዙ ጊዜ ከዚህ angle ቅድም ስንጀምር ያልኩት ይሄንን ነው። ብዙ ጊዜ ከኛ የሚጠበቅ ነገር ይመስለናል እና ይሄን ተስፋ የሰጠው እግዚአብሔር ነው። ያ ተስፋውን የሰጠው እግዚአብሔር እውነተኛ አፍቃሪ፣ የማይናወጥ፣ የማይዋሽ አምላክ መሆኑ እዛ ላይ መታመን ነው። እና እዚህ ጋር አሁን ያነሳው በእግዚአብሔር ላይ ያመነ የሚለው፣ ሳይጠራጠር ወይም ጽኑ እምነት አሳየ የሚለው ይህንን አይነት እምነት ነው። ነገር ግን እንዳልኩ በዘገየ ቁጥር፣ ዕንባቆምም እንዳነሳው ጊዜዎች ሲሄዱ ሁኔታዎች ፈተና ስለሚመጣ ያን እምነታችንን ሊሸረሸር ይችላል። ግን still እግዚአብሔር ያው ነው። ስለዚህ ድጋሚ እድል ይሰጠናል እሱ ላይ እንድንታመን እና እንዳልከው ቀጥ ብሎ የሚሄድ አይደለም እና ዋናው ትልቁ ቁም ነገር ከኛ ድርጊት ጋር፣ ከኛ አቅም ጋር የተገናኘ ጉዳይ አይደለም የሚለው ሀሳብ።
አንድ በጣም ደስ የሚለኝ የእምነት ምንነት የሚብራራበት ሀሳብ ምንድን ነው? አንድ ከዕለታት እንግዲህ አንድ ጊዜ ሶስት ሰዎች ተራራ እየወጡ ነው አሉ። አንደኛው እምነት ይባላል፣ faith፣ ሁለተኛው ደግሞ fact ይባላል፣ እውነታ፣ ሶስተኛው ደግሞ feeling ይባላል፣ ስሜት። እና እነዚህ ሰዎች እየሄዱ እያለ ተንሸራተቱ አሉ። እና መጀመሪያ የወደቀው ማን ይመስላችኋል? ስሜት ነው የሚሆነው። ከዛ ግን ስሜትን ማን የያዘው ይመስላችኋል? Faith ነው የሚይዘው፣ እምነት የያዘው። ያ እምነት ደግሞ እየተንጠለጠለው fact ላይ ነው። እና እምነት ማነው ስሜት በቀላሉ manipulate የሚደረግ፣ በቀላሉ ሊለዋወጥ የሚችል ነገር ነው። እና ግን ያንን እንዳይወድቅ ደግሞ እዛው ላይ አድርጎ የሚይዘው ደግሞ እምነት ነው። እምነት ግን ብቻውን አየር ላይ ደግሞ የሚቆም ነገር አይደለም። በእውነታ ላይ በተገባ፣ በማይነቃነቅ፣ በማይለዋወጥ የእግዚአብሔር ቃል ላይ፣ እውነት በሆነ ነገር ላይ የተመሰረተ ነው። ስለዚህ የአብርሃምንም የገባባቸውን ሁኔታዎች
ስለዚህ አሁን እያልሽ ነው ያለ ነው እንግዲህ እምነት ዝም ብሎ በዕውር ድንበር ዝም ብሎ እመኑኝ አይልም እግዚአብሔር ማለት ነው አይደለ? ስለዚህ ምንድን ነው የሚለው? መጀመሪያ እንድናምነው ምን ይሰጠናል?
ቃሉን ይሰጠናል።
ቃሉን ይሰጠናል። ወይም ደግሞ Evidence እና demonstration
ራሱን ይገልጥልናል።
ማረጋገጫ
በእንግሊዝኛ፣ በአማርኛ ማረጋገጫ እና መግለጫ ነው መሰለኝ demonstration። ስለዚህ ማረጋገጫ ይሰጠናል። እንዴት ያለ ማረጋገጫ ይሰጠናል? እስቲ አሁን ዛሬ ለምንኖር ሰዎች እግዚአብሔር እንድናምን መጀመሪያ የሚሰጠን ማረጋገጫ ምንድን ነው?
እዚህ ላይ በትምህርታችን የሚጠይቀው ጥያቄ እሱን ይመስለኛል የመጨረሻው ላይ እና የቀደመውን እግዚአብሔር ያሳለፈንን ነገር ማሰላሰላችን አሁኑ ለምን ይጠቅመናል የሚለው ነገር አለና እግዚአብሔር በእያንዳንዱ የህይወት እርምጃ ያደረጋቸውን ነገሮች ስናስብ፣ ከፍጥረት ጀምሮ ያደረጋቸውን ነገሮች ስናስብ ስለ እግዚአብሔር ለማወቅ ከቃሉ ባሻገር ግልጽ ብለው የሚታዩ ማረጋገጫዎች ናቸው፣ ማስረጃዎች ናቸው እና እነሱን በማመን በግል ደግሞ ቅድም እንዳልኩት እግዚአብሔር ያደረገልንን ነገር ስናስብ የወደፊቱን ለማመን አይከብደንም እና አብርሃም በአንድ ጊዜ እዚህ ደረጃ አልደረሰም። ከእግዚአብሔር ጋር ባለው የህይወት ልምምድ እያደገ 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 ነው የመጣውና እግዚአብሔርም ደግሞ እነዚህን ነገሮች ማስተዋል የምንችልበትን በየደረጃው ሰጥቶናል። ማስተዋል በሚገባን በምንችለው መንገድ አቅርቦናል። ቅድም እንዳልኩት ዋናው ቁም ነገሩ የኛ ያንን እውነት ለመቀበል ለማግኘት ፍላጎቱ፣ የምንሰጠው ጊዜ ያ ነው እና ለጥርጥርም ክፍተት አለው ያልኩት ያንን ነው። ለሁለቱም እግዚአብሔር በቂ ማስረጃ ሰጥቷል ማለት ሰጥቶናል እና ግን ቁም ነገሩ ያለው ያን ነገር ለመለማመድ፣ ያንን ነገር ለማወቅ ያለን ጉጉት ፍላጎት ላይ የተንጠለጠለ ነው እና እግዚአብሔር የሰጠው ማስረጃ በቂ ነው የሚለውን ሀሳብ ለመስጠት።
እኔ በጣም ትክክል የሚል ማስረጃ የሰጠው ብዬ የማምነው በታሪክ ውስጥ የተከሰተው እውነትም ሆኖ ሰዎች ያረጋገጡትና የተናገሩት ነገር ኢየሱስ ክርስቶስ በዚህ ምድር መምጣቱ፣ መኖሩና መሞቱ ነው እና እግዚአብሔር ፍቅር እንደሆነ፣ እግዚአብሔር አፍቃሪ እንደሆነ፣ ያለውን ደግሞ የሚያደርግ እንደሆነ መጽሐፍ ቅዱስ ብቻ አይደለም ይሄን የሚናገረው፣ ታሪክ ውስጥ እናገኘዋለን። ኢየሱስ የሚባል አንድ ሰው እንደሞተ እና ደግሞ ሲያስተምርም እንደነበረ እና ጥሩ ሕይወት፣ እንግዲህ ሰዎች የሚረዱት ጥሩ ሕይወት ነው፣ ግን ጻድቅ የሚኖረውን ኑሮ እንደኖረ እና ይሄ እግዚአብሔርን ስለ ነገ ልመነው ወይ? አዎ እመነው፣ ምክንያቱም ልጁን ክርስቶስን ላንተ ሰጥቷል። ይሄ አለ። ያደረገውን ያለውን ያደርጋል ወይ? አዎ ያደርጋል። ኢየሱስ ይመጣል ብሏል፣ ደግሞ ያንን አድርጓል። ይወደኛል ወይ? አዎ ይወድሃል፣ ልጁን እስከሚሰጥህ ድረስ ከዛም በላይ። ትንንሹንም ነገር ይሰጠኛል ወይ? አዎ ይሰጥሃል። ልጁን ከሰጠህ ሌላውን ነገር መስጠት አይቸግረውም፣ አያቅተውም።
በእኛም ህይወት ከዛም ሲያልፍ እኮ በየዕለት ተዕለት ህይወታችንም እግዚአብሔር ጣልቃ ሲገባ ሲመራንም እናየዋልና እግዚአብሔርም በታሪክም እናገኘዋለን። በቃሉም ደግሞ በመጽሐፍ ቅዱሳችን የተቀመጡት ነገሮች የተነገሩት ትንቢቶች ሲፈጸሙ በታሪክ ተረጋግጠዋል። እነዛም ትንቢቶች ዳንኤል ላይ የምናገኛቸው የነገስታት የሚመጡት የመንግስታት ታሪኮች ሁሉ ተዘርዝረው ሆነዋል፣ አይተናል። የሚቀረው አሁን መጨረሻ ላይ ያለው የተነገረው ትንቢት እንግዲህ ወደፊት እናጠነዋለን። ዛሬም በየዕለት ተዕለት ህይወታችን እግዚአብሔር ሲመራን ልክ እንደ አብርሃም ሲመራን አብሮን ሲሆን እናገኘዋለን እና እነዚህ ነገሮች እንግዲህ በቂ ይሄ evidence መረጃዎች ናቸው ብዬ አምናለሁ።
ግን ያም ማየት እስከፈቀድነው ልክ ድረስ፣ ማየት እስከፈለግነው ድረስ ነው እና እግዚአብሔር አያስገድድም፣ ሰጥቷል። ግን እነዚህ ነገሮች ልዩነት የመጣው በአብርሃምና በእኛ ወይም በሌሎቹ ልዩነቱ የሚታየው ምን ያህል ድረስ ነው የምንፈቅደው ያን ነገር ለማወቅ እና በኋላ የምናጠናቸው የእምነት ጀግኖች እስከምን ድረስ እስከየት ጥግ ድረስ እንደሄዱ ያሳያልና ልዩነቱ ያ ነው ብዬ ነው የማስበው።
በአንድ አበባ ላይ ያው እሾሁን እዛው እሾሁ ላይ የሚቀር ሰው አለ፣ ጽጌረዳዋን ደግሞ የሚያደንቅም አለ እና ልክ እንደዛ እግዚአብሔር የሰጠውን መረጃ በእግዚአብሔር መተማመኛ ምክንያት ልናደርገው እንችላለን። እሱን ትተን ግን ሌላ በቃ ይሄ ክፋቱ ኃጢአቱ እሱ ላይ ደግሞ አተኩረን ለመጠራጠር ደግሞ መምረጥም እንችላለን እና የእኛ ምርጫ ነው። ቅድም ያነሳሁት የሮሚዮን ወይም የአብርሃምን ታሪክ ያነሳሁት ከኛ ጋር ስለሚገናኝ ነው። ምክንያቱም ይሄ ቀጥ ያለ አልነበረም የአብርሃም እምነት። ቅድም እንዳየነው ልጅህን ሰዋልኝ ጋር የደረሰው መጀመሪያ በነዛ በትንንሽ በሚመስሉ የህይወት ሩጫዎች ግን በእያንዳንዱ እግዚአብሔር ሲደግፈው ሲያነሳው በነዛ ነገሮች ተንከባክቦ ነው እዛ የደረሰው እና በነዛ ጉዞዎቹ እግዚአብሔር አብሮት ነበር። ግን እግዚአብሔር ሲያየው አብርሃምን ጸሐፊውም የመጽሐፍ ቅዱሱ ጳውሎስም ሲጽፈው ያቺን ጥርጣሬውንና እስማኤልን ምናምን እሱ አይደለም ትልቁ ነገር፣ ትልቁ ነገር ያመነው እንዲሁም ጽድቅ ሆኖ ተቆጠረለት እኮ የሚለውም እግዚአብሔርን ማመኑ ነው። ስለዚህ ልክ ቅድም ወንድም ቴዎድሮስ በደንብ እያስቀመጠው ነበርና እኛ የምንሰጠው ሳይሆን እግዚአብሔር የሰጠን በእግዚአብሔር ታማኝነት ላይ ማረፍ የሚለውን እና ትልቁ ይሄ የየዕለት ተዕለት እንትን ሳይሆን አጠቃላይ ግን ይሄ ጉዟችን በእግዚአብሔር ታማኝነት በመደገፍ ከሆነ በየዕለት ተዕለት የምንወድቃት ትንንሽ ነገር አይደለችም ትልቋ ነገር። ነገር ግን ከነዛ ተነስተን እንደገና በእግዚአብሔር ታማኝነት ለመተማመን ስንመርጥ እያደገ እምነታችን ይሄዳል የሚለውን ለማስመር ነው።
በጣም ጥሩ። እንግዲህ አሁን ከአብርሃም እንነሳና ደግሞ ወደ ሙሴ ታሪክ እንሆንና ሙሴ ማመኑን እንዴት ነው ያሳየው? እንግዲህ በታሪኩም ተንደርደሩና ንገሩን።
የሙሴ በጣም የሚገርም ነው። እንግዲህ ያሳለፈው አስተዳደጉን እናውቃለን። በፈርዖን ቤት የፈርዖን የልጅ ልጅ ተብሎ እንዲህ ሲጀምር ወላጆቹ ወንድ ከተወለደ እንዲገደል በታዘዘበት ጊዜ ስለታደ በእምነት ደብቀው ሸሽገውት ነበር እስከተወሰነ ጊዜ። ከዛ በኋላ ደግሞ በፈርዖን ቤት የማደግ እድል አገኘና በጣም እንደ ቀላል ነገር እናየዋለን። በዛ ዘመን ፈርዖን ማለት የግብፅ መንግስት ማለት እንግዲህ ዓለምን የሚገዛ አይነት መንግስት ነው የነበረው እና እዛ ውስጥ ሙሴ የነበረው ቦታ በጣም ወሳኝና ትልቅ ቦታ ነው። በትምህርት ብንለው እስከ ጥግ ድረስ ተምሯል። መማር እስከሚችለው ድረስ እንግዲህ በዛ ዘመን አለ የተባለውን የትምህርት ደረጃ የወሰደ ነው። በወታደራዊ እውቀቱ ብንል በአጠቃላይ የፈርዖንን ይተካልና ያን መንግስት ይገዛል ተብሎ የሚጠበቅ ነው። ወራሽ ነው ተብሎ የሚጠበቅ ነው እና የነበረበት ከፍታ ለማሰብ የሚከብድ ነው። በጣም ትልቅ ከፍታ ላይ የነበረ ሰው ነው። ነገር ግን እግዚአብሔር የሰጠውን የተስፋ ቃል አሻግሮ ስላየ ስለተመለከተ ይህንን ሁሉ ክብርና ሞገስ ይህንን ሁሉ ሀብት ትቶ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠና በምን እንዴት እግዚአብሔርን ቢያየው ነው፣ እንዴት እግዚአብሔርን ቢመለከት፣ እግዚአብሔር የተሰጠውን ተስፋ ቃል እንዴት ቢያስተውል ነው ይህን ውሳኔ መወሰን የቻለው የሚለውን ነገር ስናይ በጣም የሚገርም ነው። ምክንያቱም የእግዚአብሔር ሕዝብ የነበረበት ሁኔታ ደግሞ በሌላኛው ጥግ ነው የነበረው።
እና ከዛኛው ጥግ ተነስቶ ከነበረበት ከፍታ ወደዛ መውረድ።
ምንድነው ያኛው ሌላኛው ጥግ?
እስራኤላውያን የነበሩበትን ሁኔታ ስናስብ ባሮች ነው የነበሩት። እና እንግዲህ የነበረበት ከፍታ ከዛ ወደ ባርነት እና ከባርነትም መጀመሪያ እኮ ሄዶ እረኛ ነው የሆነው። እና ነገር ግን እግዚአብሔር ላይ የነበረው ታማኝነት፣ እኔ እናቱ በፈርዖን ቤት ስታሳድገው እንደ ሞግዚት ሆና ምን አይነት ትምህርት ብታስተምረው ነው፣ እግዚአብሔርን በምን አይነት መልኩ አእምሮ ውስጥ ብትቀርጽበት ነው ይህንን ማድረግ የቻለው ብዬ ሳስብ ሁልጊዜ ይገርመኛል። ነገር ግን እግዚአብሔርን ስላወቀው በዚህ ምድር ያለው ቅድም ግሳንግሱ ብለው ክብርም በለው ሀብትም በለው እውቀትም በለው ከእግዚአብሔር እንደማይወዳደር ስላወቀ በሁኔታዎች ሳይደገፍ እግዚአብሔርን ለማየት እግዚአብሔርን ለመስማት የሚያስችል እምነት በውስጡ ተገኘና በጣም የሚገርም ነውና አሁንም ቅድም እንዳልነው ብዙ ጊዜ ስለ እምነት ስናወራ ዝቅታዎች ቦታ ላይ ችግሮች ሲደርሱ ምናምን ፈተና ይመስለናል። ግን በከፍታም ሆኖ እምነት ይፈተናል፣ እምነት ይጠይቃል። እና የሙሴን ልዩ የሚያደርገው ይሄ ነው የሚለውን ሀሳብ ለመስጠት።
አመራረጡ ግን እንዴት ነበር? እንግዲህ በቃ ባሮቹ ጋር ሊሄድ ብሎ ወደ ባሮቹ ነው ግብት ያለው።
የሚያስገርመው እኮ እሱ ነው። ማለት መጀመሪያ በራሱ መንገድ ነበረ ይሄ ነፃ አውጪ ለመሆን የሞከረው። ምክንያቱም ሁለት አንዱ ግብፃዊ ወገኑ
ነፃ አውጪ በትምህርተ ጥቅስ
ነፃ አውጪ ወይም ነፃ አውጪ ለመሆን የሞከረውና በራሱ መንገድ አንደኛውን ግብፃዊ ገሎት ከዛ በነጋታው ይነቃበትና እንደገና ሁለቱ ሲጣሉ ሊገላግል፣ እንግዲህ ዘጸአትን ስናነብ እናገኛለን ታሪኩን፣ እና ሁለቱን ሊገላግል ሲል እንደ አንተም እንደሱ ልገለን ትፈልጋለህ እንደ ይሉታል። ከዛ ይሄ ነገር ፈርዖኑም ጋር ይደርሳል፣ በጣም ይደነግጣል። እና በራሱ መንገድ ነበር ያሰበው። እግዚአብሔር ግን ያሰበው በራሱ በእግዚአብሔር መንገድ ነበርና እንደገና ወስዶት ወደ ምድረ በዳ እንደገና ሲያሰለጥነው ያ እምነት የበለጠ በእግዚአብሔር ላይ በእግዚአብሔር መንገድ እንዲሆን ሲያሰለጥነው እናገኛለን።
እኔ አሁን አንድ እየገባኝ ያለው ነገር ምንድን ነው፣ በጣም ያስደንቃል ሰዎች ሲያምኑ እና ብዙ ሰዎች አያምኑ። እንግዲህ አሁንም እንደተናገርነው ሙሴን እና የእስራኤልን ሕዝብ በተነጻጻሪነት እያቀረብን ነው። ግን በጣም ደስ የሚል ነገር አለ። ዕብራውያን ምዕራፍ 11 ስለ ሙሴ ሲጻፍ ቁጥር 26 መጨረሻው ላይ እንደዚህ ይላል፣ ብድራቱን ትኩር ብሎ ተመልክቷልና። እና የሆነ ብድራት አለ እና ብድራት ማለት reward ሽልማት ማለት ነው። አማርኛው ለሁላችን ግልጽ ላይሆን ይችላል እና እሱን ተመልክቷልና ነው የሚለው። እና ይህ ለሙሴ ብቻ የቀረበ ብድራት ነው ወይ ብለን ካየን እዛው ከዛ በፊት ያለው ምዕራፍ ላይ ቁጥር 35 ላይ እንደዚህ ይላል፣ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። እና ይሄ reward ለሁላችንም የተሰጠ ነው፣ ለሁሉም ሰው የተሰጠ ነው። እና እሱ ግን መረጠ ያንን ብድራት አይቶ እና ያንን ሽልማት ሲያይ ሽልማቱ ከሚያየው ነገር ሁሉ በለጠበት። እና አሁን እኛ ባለንበት ሁኔታ ሰዎች ሲያምኑ ነው የሚደንቀው። ግን እንዲያውም ለሙሴ ከሚያየው ነገር ጋር ሊወዳደርበት አይችልም እና ያንን ሽልማቱን አይቶ፣ ብድራቱ ምን እንደሆነ ልናወራ እንችላለን፣ ግን ያንን ሽልማቱን አይቶ ያንን ሁሉ ነገር እንደናቀ እንመለከታለን። እና ይሄ እድል ለሁላችንም የተሰጠ እድል ነው፣ ለሙሴ ብቻ የሆነ አይደለም።
በጣም ጥሩ። ግን እድሉ ባለፈው እንዳልነው የተሰጠ ቢሆንም ግን ምላሾቻችን ናቸው ልዩነት የሚያመጡት። ይሄ ደግሞ ከምን ይመነጫል? ቅድም ካልነው ነገር ጋር በእግዚአብሔር ጋር ካለን የግል ግንኙነት ይመነጫል እንጂ ይሄንን አይነት ምርጫ አንድ አይነት ምርጫ ለሰዎች ብትሰጡ የሚመርጡት አንድ አይነት ላይሆን ይችላል። እና የሙሴን ለየት የሚያደርገው እስራኤላውያን እኮ እግዚአብሔርን ነገር በብዛት አይተው I mean ብዙ ነገር አይተዋል አይደለ? Actually በኋላ ላይ ሲወጡ ከግብፅ እግዚአብሔር ያደረገላቸው ነገሮች አይተዋል። ግን እስራኤልም እንደ ሕዝብ ለብቻው ሲመረጥ የእግዚአብሔር የተለየ አቅርቦት የተለየ እንትን የነበረው ሕዝብ ነው። ብዙ ነገር አይተዋል። ግን ሲመርጡ አናይ። ግን ሙሴ በእነዚህ ሁሉ ነገሮች ሳይሸፈን ቅድም እንዳልሽው ብድራቱን ትኩር ብሎ አይቶ እግዚአብሔርን ላይ መታመንን መረጠና ይሄ እንደው ዝም ብሎ የሚመጣ አይደለም። በየቀኑ ልክ እንደ ጥሩ ስፖርተኛ ከእግዚአብሔር ጋራ ባለን ግንኙነት እያዳበር ነው የምንመጣው ሲሆን ነው እንዲህ አይነት ተነጻጻሪ የሆኑ ነገሮች ላይ ትልቅ ውሳኔ ማወሰን የምንችለው የሚለው ሀሳብ
እምነት የሚያድግ ነገር እንደሆነ እየነገርከን ነው ማለት ነው። ጥሩ። አሁን ስንንደረደር በዚህ እንግዲህ ከጊዜውም ጋር መሄድ ስላለብን ስታነበው የዕብራውያን ምዕራፍ 11 እነ ሙሴን እነ ኖህን አንስቷል እና እነ አብርሃምን፣ አሁን ደግሞ ኢያሱን ሊያነሳ ነው ስንል ዘው ይልና ጭራሽ ምን ይላል? ጋለሞታይቱ ነው። መጽሐፍ ቅዱስ የሚገርመው ደግሞ እኮ ስምህን ራሱ ግልጽ አድርጎ ነው የሚናገርበት። ጋለሞታይቱ ረዓብ ብሎ ተነሳ እና ምንድን ነው አሁን እንግዲህ ከጋለሞታ እስራኤላዊ ያልሆነች ሴት ደግሞ ሀገሯን በክህደት የሸጠች የእምነት ጀግና ተብላ መጥታለች።
ሴት
እስቲ ስለዚህ ደግሞ ምንድን ነው የምትሉት?
በጣም ያስገርማል። ምክንያቱም ልክ እንዳልከው አሁን መጣ፣ ከዛ በኋላ በደረቅ ምድር ተሻገሩ። ከዛ የምንጠብቀው በቃ ኢያሱ አሻገራቸው የሚል ነገር ነው። ግን መጽሐፍ ቅዱስ በአንዴ ጳውሎስ ደግሞ ይሄድና ጋለሞታይቱ ረሃብ ብሎ ከጀግኖቹ ጋር ይዘረዝራታል። እቺ ረሃብ ወይም ረሃብ የምንላት በኢያሪኮ የምትኖር ነበረች። ከዛ በኋላ ለስለላ እስራኤላውያን ወደዛ ሲመጡ እነዛን ሰላዮች ተቀብላ ያስተናገደች ነች እና እቺ ረሃብ ሰምታለች እግዚአብሔር ምን እንዳረገ፣ ለእስራኤላውያን እንዴት እየመራቸው እንደሆነ፣ በምድረ በዳ እነዛን ያለቁትን አህዛብ ነገስታት ሁሉ እሱን ታሪክ ሰምታለች፣ ያለፉትን ታሪክ ሁሉ ሰምታለች እና እሱን ሰማች። ከዛ በኋላ አመነች። ከዛ አመነች፣ ባታይም ያንን ደግሞ ያመነችውን ታዘዘች። ከዛ በኋላ እነዛ ሲመጡ ተቀበለች፣ አስተናገደች። ከዛ ይሄንን ነው እንግዲህ እንደ ትልቅ እምነትና የእምነት ጀግና አድርጎ ሲቀርብላት የምንመለከተው።
ለእኔ በጣም ተስፋ የሚሰጥ ነገር ነው ረዓብ በዚህ ውስጥ መካተቷ። እና እነ ሙሴ ሲባል እንግዲህ አሁን ሙሴ እንዴት ለየት እንደሚል እስካሁን ድረስ እያወራን ነበረ እና ግን ይሄ ብድራት ለሁሉም ሰው የመሆኑ አንድ ማሳያ ረዓብ ናት። ጾታዋም ዘሯም አገሯም ሌላ ሌላ ነው። ሰው የማይጠብቃት፣ ሰዎች በዚህ ቦታ የማይጠብቋትን እግዚአብሔር ግን ይህንን እድል ለሁሉም እንደሰጠ ማሳያ ናት።
የእግዚአብሔር አሰራር በጣም የሚገርመው
በጣም የሚገርም
አሜን።
እኮ እሱ ነው። በቃ
አይመርጥም። በጣም የሚገርመው ግን በሙሉ ስታይ ከነዓናውያን ልባቸው ቀልጧል በሆነው ነገር። ሁሉም ናቸው እንትን ያሉት የሰሙት፣ የእግዚአብሔርን ጀብድ ሰምተዋል። ልዩነቱ የመጣው እሷ ግን በእምነት ያንን ተቀበለች፣ ታዘዘች። መታዘዟ ደግሞ ቅድም እንዳልከው ሕይወቷን አደጋ ውስጥ እስከ መጣል ድረስ አይደል? እርግጠኛ ነኝ ይሄ ነገር እኮ ቢነቀል ይሰቅሏታል። አሚን አገሯን እንደከዳች ለጠላት ወገን እንትን እንዳገዘች ቢያውቁ እኮ የሞት አደጋ ራሱ ከፊት ለፊቷ ያንን ሁሉ አደጋ ተጋፍጣ ከነሱ ጋር ለመቆም ወሰነች እና መታዘዟ መስማቷ ሁሉም ሰምተዋል። ግን እሷ እስከ ሕይወቷን አደጋ ውስጥ እስከ መጣል ድረስ ለመታዘዝ ፈቃደኛ ሆነች እና ይሄ በጣም የሚገርም ነው።
በጣም የሚገርመው ያ ትውልድ ደጋግሞ የሚያነሳው እዚህ ዕብራውያን ላይ ጳውሎስ የሚያነሳው የበረሃው ትውልድ፣ በበረሃ የቀረው ትውልድ ይለዋል እና ባህር ሲከፈል አይተዋል፣ የእሳት አምድ አይተዋል፣ መና ከሰማይ ሲወርድ አይተዋል። ይህን ሁሉ ግን እሷ አላየችም፣ በወሬ ነው የሰማችው። ግን ኢየሱስ ስለነዛ ትውልድ ሲናገር አባቶቻችሁ በምድረ በዳ መና በሉ ግን ሞቱም ይላል። ስለዚህ እምነት ምንድን ነው የሚለውን በጣም ፍንትው አድርጎ የሚያሳይ ልምምድ ነው ይሄ እና የሚገርም ነው። ይሄ የተነሳንበት መግቢያው ጥቅስ ላይ የእምነታችን ፈጻሚና ጀማሪ፣ ራስና ጀማሪ ፈጻሚ ይለዋል እና ኢየሱስን ነው የሚናገረው። ምን ማለት ነው? እሱን እስቲ።
የመጀመሪያው ለምንድን ነው ኢየሱስ የእምነታችን ጀማሪና ፈጻሚ የሆነው የሚለውን ነገር ስናይ አንደኛውና ዋናው ይህንን የእምነት ሩጫ በትክክል ሮጦ የጨረሰው እሱ ብቻ ነው። ይህንን የፈጸመው እሱ ብቻ ነው። ስለዚህ ነው የእምነታችን ጀማሪና ፈጻሚ ተብሎ የተጠቀሰበት አንዱ ምክንያት በፍጽምና ይህንን በትክክል ሮጦ የጨረሰው ኢየሱስ ነው።
ሌላኛው ምክንያት ደግሞ ሌሎቻችን መሮጥ አንችልም። እሱ ባይጨርሰው ኖሮ፣ ይህንን የእምነትን ጎዳና ባይከፍትልን ኖሮ እኛ ምን ተስፋ አድርገን ምን እንሮጣለን? እሱ ግን እንደጨረሰው በዛ ቦታ ስላለ እና እንደደረሰበት ስለምናውቅ ወደ እርሱ ግን እንሮጣለን እና ይህንንም አምኖ ሩጫን የመሮጥንም እድል ያገኘ ነው possible የሆነው የተቻለው ኢየሱስ ያንን ሩጫ ሮጦ በመጨረሱ ነው።
በጨለማ የሚኖር ሕዝብ ብርሃን አየ።
ታላቅ ብርሃን አየ።
አሜን ነው።
ራሱ እምነት ራሱ እኮ ሊኖረን የቻለው በክርስቶስ ምክንያት ነው። ምክንያቱም ክርስቶስ መጣ፣ ዕብራውያን ሲጀምርም ያለን ተረከው አይደል፣ ነገረን እግዚአብሔር ምን እንደሆነና የእግዚአብሔርን ታማኝነት ፍንትው አድርጎ ነገረን እና ለዛም ነው እኛ እምነት ሊኖረን የቻለው።
እምነት ራሱ የእግዚአብሔር ታማኝነት ምላሽ ነው እንጂ ሌላ ምንም አይደለም። እና የሚያስገርመኝ እዚሁ ሀሳብ ላይ ይሄ ምዕራፍ 11ን ሲጀምር ቅድም ከምዕራፍ 10 እንደሆነ አይተናል እና ገና ይሄ ሊመጣ ያለው ይመጣል ይላል። ስለ ክርስቶስ ነው የሚነግረን። እንግዲህ ስለ ክርስቶስ ነግሮ ጀመረ። ከዛ በኋላ የእምነት ጀግኖችን እምነት ማለት ነገረን። ከዛ ምዕራፍ 12 ይሄንን ሀሳብም ሲያጠቃልል ስለ ክርስቶስ 12 ከ1 እስከ 3 ላይ ያለውን ክርስቶስን ጠቅሶ ያለውን ሀሳብ ነው የሚዘጋውና ምን ይላል? የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል እና ክርስቶስ ነው መጀመሪያውም መጨረሻውም የሚለውን
ስለዚህ እንግዲህ ከእናንተ አሁን እንደተረዳሁት እንግዲህ ተመልሰን ስለ እምነት ስንነጋገር እምነት ታዲያ ስጦታ ነው የሚል እንደምታ እየሰማሁ ነው። ስጦታ ነው፣
የእግዚአብሔር ስጦታ ነው።
ታዲያ እኛ ምንድን ነው ማድረግ የሚጠበቅብን?
እምነት ስጦታ ነው፣ የእግዚአብሔር ስጦታ ነው በሚገባ። እና ከኛ የሚጠበቀው ምላሽ አሁን በአብርሃምም ሕይወት ያየነው በየዕለቱ ከእግዚአብሔር ጋር መጣበቅ፣ በየዕለቱ እግዚአብሔር ምርጫ ማድረግ እና በየዕለቱ ከእግዚአብሔር ጋር ያለን ግንኙነት ሲጠነክር የእምነታችን የበለጠ እያደገ እያደገ እንደሚሄድ ነው የተማርኩት።
አዎ፣ ግን ምናልባት አንድ ሰው ሊያነሳ የሚችለው ጥያቄ ይህ ስጦታ ለእኔ ተሰጥቶኛል ወይ ነው። በቃ ላለማመን በቂ ምክንያት አለኝ፣ ይህ ስጦታ የለኝም ሊል ይችላል ነው። ግን መፈለግንም ማድረግንም እግዚአብሔር እንደሚሰጥ እና ይሄ given ነው፣ በቃ ይሄ ለሁሉም ሰው የተሰጠ ስጦታ ነው እና በተለይ የሚታመንበት ነገር ነው። እንግዲህ የእምነቱ እኮ ትልቁ ትልቁ ልብ ምን ላይ ልመን ነው እንጂ ሰው ለማመን ማለት ማመን ለመቀበል ሰው አይቸገርም እና ያንን ደግሞ ሰጥቷል እግዚአብሔር፣ የሚታመንበት ነገር ተሰጥቷል፣
አሳይቷል፣ አረጋግጧል እና ልክ ነው።
ሌላው ምናልባት ትክክል ነው፣ ስጦታ ነው፣ ግን ከሁኔታዎች ጋራ ባናጥረው ወይም ደግሞ በሁኔታዎች ላይ መመስረቱ ነው ችግር እያመጣ ያለው እና ከዛ ይልቅ ግን እይታችን አትኩሮቱ እግዚአብሔር ታማኝነት ላይ የእግዚአብሔር አፍቃሪነት ላይ ሲሆን እያደገ ይሄዳል፣ እየለማመደ እና በሚገርመው ልክ ይሄ ስጦታ በእኛ ውስጥ የሚሰራው በጠበቅነው ልክ ነው፣ ወይም ደግሞ ለመቀበል ፈቃደኛ በሆንነው ልክ ነው እየተለማመድ ነው የምንሄደው እና በእምነት ጀግኖች ተብሎ በተጠቀሱ ሰዎች ሕይወት ውስጥ የምናየው ይሄንን ነው። በተጠየቁት ቦታ ላይ ሁሉ ያን ነገር መለማመድ ችለዋል የሚለው ሀሳብ።
ይሄን በደንብ የሚያጠነክርልን ቅድም ዕብራውያን ምዕራፍ 12 ላይ እንግዲህ ይላል፣ እንግዲህ እነዛን ጀግኖች ሁሉ ከዘረዘረ በኋላ እነዚህን የሚያህል ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ እንሩጥ። እምነት እንደ ሩጫ ነው ብለናል። ግን ስንሮጥ ክርስቶስን እያየን ነው መሮጥ ያለብን። ምክንያቱም በዙሪያችን ያለውን ሁኔታ ማየት ከጀመርን መውደቃችን አይቀርም። ግን ክርስቶስን አይተን ስንሮጥ ያኔ ክርስቶስም አብሮን ይዞን ይጓዛል እና ያኔ ያንን ሩጫ መጨረስ እንችላለን። ልክ እምነት ሩጫውን ቅድም ስንጀምርም እንዳልነው የሚጠበቀው ከኛ ሩጫው መጨረስ ብቻ ነው። አንደኛ ሁለተኛ የለም እና ያንን እንጨርሳለን። ሌላው ስለ ክርስቶስ እዚህ ጋር ያለው እኛም እሱን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ፣ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል እና ያንን ደስታ ክርስቶስ በማየት የእኛን መዳን በማየት ያንን ሩጫ የጨረሰው ክርስቶስ የእኛን ደህንነት በማየት እሱን ደስታ በማየት ነው ያንን መስቀል ሁሉ የታገሰው እና እኛም ክርስቶስን በማየት ነው ለዛ ምላሽ የምንሰጠው።
ባናምን ምን እንሆናለን፣ ምን ምን ይቀርብናል የሚለውን ስናይ ይሄንን በደንብ የሚያጎላው ይመስለኛል። ብድራቱ እግዚአብሔር ራሱ መሆኑን እግዚአብሔርን ራሱ ነው በቃ የምናጣው፣ ከእሱ ጋር ያለንን ህብረት ነው የምናጣው እና በዛ ውስጥ የሚቀሉ ብዙ ነገሮች ደህንነት እግዚአብሔር ለሰው የሰጠው ስጦታ ነው እና እንዴት ሰጠው ግን በእምነት በኩል ሰዎች እንዲቀበሉት ነው ያደረገው። ይሄን የመሰለ ትልቅ ስጦታ የተሰጠ ስጦታ ሰዎች የራሳቸው የሚያደርጉት በእምነት ነው እና በእምነት ውስጥ በእጃችን የምናደርጋቸው ነገሮች በጣም ትልልቅ ናቸው እና ያው ብናምን ነው የሚሻለው ነው ሀሳቡ።
ሌላው ምናልባት አጭር ሀሳብ ለመጨመር ብቻችንን አንሮጥም። አብሮን ሊሮጥ እሱም ከኛ ጋር ለመሮጥ ወይም ሊያግዘን ተስፋ ሰጥቶናል። ሩጫውንም ሮጦ አሳይቶናል እና እንዳልከው ቅድም ስንሮጥ ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን እነሱን ሁሉ ትተን እይታችን አትኩሮታችን እሱ ላይ አድርገን እንደምንሮጥ እንደሚያግዘን ከዳር እንደሚያደርሰን ቃል ተገብቶልናልና ይህንንም በመታመን መሮጥ እንችላለን።
ይሄ ስል ግን ሰላም ነው ሁሉ እያልኩ አይደለም።
ሰላም ውጣ ውረድ አለ።
ውጣ ውረድ አለ።
ጻድቅ ሰባት ጊዜ ይወድቃል፣
ሰባት ጊዜ ይነሳል የሚለው ነው።
ግን በእምነት ውስጥ የምናያቸው ሁለት ጉዳዮች አሉ፣ ትዕግስትንና
ጽናትን።
ግን መሰረቱ እንዳላችሁት እግዚአብሔር አፍቃሪ መሆኑን፣ ኃያል መሆኑን፣ በእሱ ላይ መተማመን ነው። አንዳንዴ ይገርማል። በመጽሐፍ ቅዱስም ስታጠኑ ጠዋትም ከልጆች ጋር ስንወያይ ነበርና አሁን በለዓም ነብይ ይለዋል፣ ግን እምነት ነበረው ወይ? እንግዲህ ነብይ ሆነህም እምነት ላይኖር ይችላል። ምክንያቱም መጨረሻ ላይ የሰራውን ስራ ስታይ በቃ የራሱን ጥቅም አስቀደመና ይቅርብኝ አለ። ብድራቱን የምትለው ከእግዚአብሔር ጋር ያለውን ግንኙነት፣ ለወደፊትም በእግዚአብሔር የሚያገኘውን የጸጋ ስጦታዎች ሁሉ ይቅርብኝ ብሎ የአጭር ጊዜ ገንዘብ አታለለው። እንደ ሙሴ በሙሴ ተቃራኒ ታየዋለህ እና ነብይ ሆኖ እኮ ነው ነብይ ይለዋል ለወደፊት ያለውን የሚናገር። እና አንዳንዴ እምነት ምን እንደሆነ ጠልቀን መጽሐፍ ቅዱስ ስናጠና የሚገርሙ ሀሳቦች እናገኛለን። አንዳንዴ በዘመናችን ምን ይባላል? አንድ ነገር ከተመኘው ሶስቴ ዙረው በእንግሊዝኛው claim it። ከዛ እንዳውም አሁን አንዲት ልጅ iPhone አግኝታ እኔም ካላገኘው ወሌለ claim it no፣ እሱ እምነት አይደለም። ያ ሌላ ነገር ነው። እንግዲህ ወደ ጥንቆላም ጠጋ ሊል ይችላል። ሌላ ጉዳይ ነው። እምነት ግን አሁን እንዳብራራ ነው፣ እናንተም እንደተናገራችሁት ነው። አንድ ሰንበት ትምህርቱ የሚያነሳው ስለ ኤሳው ጉዳይ ያነሳል። ኤሳው በንስሐ ፈለገው ግን ሊያገኘው አልቻለም። እና እንዴት ነው እዛ ጋር አልተጋጨም? ምክንያቱም ከፈለገው እግዚአብሔር እንዴት ለምን ከለከለው? ያ ብኩርናውን ካጣ በኋላ አባቱ ላይ ኡኡ ብሎ ነው አይደል ያለቀሰው፣ እባክህ እኔንም ባርከኝ ብሎ ግን ሊያገኘው አልቻለም ይላል። እና የመጥፎ እንደውም የመጥፎ የእምነት የሌላቸው ሰዎች ተምሳሌት አድርጎ ነው ጳውሎስ እዚህ ጋር ያመጣው። እና ከታሪኩ ጋር እንዴት ነው አስማሙት?
ይሄኛው የእሱን ታሪክ ስናጠና እንግዲህ መጀመሪያ ለብኩርናው የሰጠው ዋጋ ምን ያህል ነበር? ከምስር ወጥ ያነሰ ነበር እኮ አይደለ? ከዛ በኋላ ያንን ለማግኘት አልቻለም። ሄዷል፣ already ያዕቆብ ወስዶታል። እና እዚህ ላይ ማንሳት የፈለግኩት የኃጢአት ይቅርታና እግዚአብሔር ወደ ነበርንበት የመመለሱ ጉዳይ አይደለም። ብድራቱን ይሰጠናል። ነገር ግን risk ማነው አደጋ አለ። አንድን እግዚአብሔር የሰጠንን ነገር በወቅቱ ካልተጠቀምንበት፣ ካልተለማመድንበት፣ ተገቢውን ዋጋ ካልሰጠነው በኋላ አናገኘውም፣ ልናገኘውም አንችልም። አስቸጋሪ ነው የሚሆነው እና ከኃጢአት ይቅርታና ይቅርታን ከማግኘት እንዳናየው፣ ምክንያቱም እግዚአብሔር በንስሐ የሚመጣ ልብ አዝነን በተሰበረ ልብ እግዚአብሔር ፊት በምንቀርብ ጊዜ እግዚአብሔር ይቅር ሊለንና ምንድን ነው ድሉን ሊሰጠን ይችላል። ነገር ግን consequence ኡን አናጣውም። Consequence ኡ በዳዊት ሕይወት የሆነው ይሄ ነው። 4 እጥፍ ከፈለ አደለ? ዳዊት ከቤርሳቤህን ከወሰደ በኋላ።
ግን የኤሳውን ይቅርታ ስላቋረጥኩ፣ የኤሳው እኮ ትንሽ ለየትም የሚለው ያዘነውም እኮ እንትኑ ስለቀረበት ነው። ይሄ ጥቅሙ አሁን ቅርብ ያለው እንጂ የእውነት እንደው በኃጢአቱ አዝኖ በመረጠው ነገር አዝኖ አይደለም። ግን በረከት የሚባል ነገር ያ ሀብቱ ምኑ ምኑ መጥፋቱ ነው እንጂ በጣም ያናደደው ያዘነው ብኩርና ወይም ያዕቆብ እንደዛ ሲመኝ የነበረው የመሲሁ ዘር ሐረግ መሆኑ አይደለም እሱ። ምክንያቱም ቅድም እንዳልከው እሱንማ ከምስር ራሱ የተራበ ጊዜ ትቶታል። እና ከዛ አንጻር እውነተኛም ንስሐ ነበር ወይ ለማለት ይከብዳል። ምክንያቱም እውነተኛ ንስሐ በእውነተኛ ልብ የዳዊትን አሁን ያስቀመጥከውም ኃጢአቱ አሳዝኖት ነው በእግዚአብሔር ፊት የቀረበው እንጂ ውጤቱን ፈርቶ አይደለም። ስለዚህ ከዛም አንጻር እንደሆነ የኤሳውን አስባለሁ። ግን ወደ እምነት ወደ ተነሳው ሀሳብ እንደገና ወደኋላ ልመልሳችሁና እምነትና መረዳት የሚለውን ሀሳብ ሳናነሳው እንዳያልቅ ብዬ ነው። ምክንያቱም የትኛው ይቀድማል የሚለውን ሀሳብ ብናሰምርበት፣ አንድን ነገር ስንረዳው ወይም understand ስናደርገው ነው የምናምነው ወይስ የትኛው ይቀድማል፣ ማመኑ ይቀድማል ወይስ understand ማድረጉ የሚለውን ይሄ ከኛ ጋርም ቅርብ ስለሆነ እሱን ትንሽ አንስተነው ብንጨርስ ብዬ ነው።
መጽሐፍ ቅዱስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ነው የሚለው እና እምነት substance አለው፣ የሚታመን ነገር አለ እና ያ የሚታመን ነገር ግን የምንሰማው ነገር ነው። ያንን የምንሰማውን ነገር ስንቀበለው እና ከዛ ስንለማመደው ነው እምነት የሚሆነው። ስለዚህ ለእኔ መረዳት ይቀድማል ብዬ አምናለሁ። ግን በእምነት ውስጥ ግን ደግሞ በጣም ይጨምራል፣ ያ መረዳት እየጨመረ ይመጣል። ግን ምንድን ነው የተባልኩት፣ ምንድን ነው የተነገረኝ የሚለውን ከመረዳት የሚነሳ እንደሆነ ነው የሚገባኝ።
በትክክል እስካሁን ያነሳናቸው
ግን እዚህ ላይ አንተም ከመመለስ በፊት እሱም ማለት የፈለገው መሰለኝ መረዳት፣ አሁን ለምሳሌ እግዚአብሔር ዓለምን እንዴት አድርጎ ምን ከምን ደምሮ እንደፈጠረ እሱን ሳልረዳ እያንዳንዷን ነገር ሳልረዳ አላምንም ካልክስ?
መግለጫው እሱ ነው ችግሩ ማለት ነው። እሱ ላይ ከመጣ እምነትነቱ ይጠፋል። ወይም ደግሞ አሁን እስካሁን ያወራነው የእምነት መግለጫ ወይም definition እዚህ ጋር ዜሮ ይገባል ማለት ነው። አሁን እዚህ ስናወራቸው የነበሩ የእምነት ጀግኖች በሙሉ መጀመሪያ የተረዱት እግዚአብሔርን የተረዱበት መረዳት ነበር። ያ መረዳታቸው ነው በነገሮች ሳይንሸራተቱ በእግዚአብሔር ላይ ጸና እምነት እንዲኖራቸው ያደረጋቸው።
አርሴማም እሱን ማስተዋል ነው ልትነግረን የፈለገችው።
የፈለገችው።
መጀመሪያ እግዚአብሔር ማን ነው፣ አፍቃሪ ነው ወይ የሚለውን ማስተዋል፣ ከዛ በኋላ እሱ ይቀድማል።
እሱ ላይ ያሉት እሱ ይቀድማል። እሱን ከተረዱ በኋላ የመጡት ነገሮች አላሸነፏቸው። ምክንያቱም ትልቁን ነገር ትልቁን መረዳት ስለያዙ። ከዛ በኋላ አብርሃም ልጅህን ሰዋልኝ ሲል እኮ በቃ ሰዋልኝ ነው ያለው። ሌላ ምንም ማብራሪያ አልሰጠውም፣ ምንም መግለጫ አልሰጠውም አይደል? ትንቢት መንፈስም ሄደን ወይም ስናጠና እኮ ነገሮች በቃ እንደተለመደው ነው የነበሩት። ምንም የተለወጠ ነገር የለም።
እግዚአብሔርም ጭፍን እንድንሆን የሚፈልግ አይመስለኝም። ማለት በቃ ስለ ነገሮች ያለን interest በቃ ዝግት እንዲል፣ በቃ ነገሮችን ለማወቅና ለመረዳት በቃ እንደዚህ ነው ተቀበሉ ተቀበሉ ከፈለጋችሁ አይነት ነገርም አይደለም። እንድናውቅና እንድንረዳ ይፈልጋል። ግን ያ የእምነቱ የምናምነው ነገር ግን የእርሱ ማንነትና የእርሱ
ስለዚህ ማለት ያው በእምነትም ጨብጠ ነው የምንረዳውን እያደገ የሚሄድም ነገር፣ ምክንያቱም እንደተባለው ሁሉንም ነገር ላንረዳ እንችላለን፣ ግን የእግዚአብሔር ታማኝነቱን እርግጠኛ መሆን እንችላለን። በዛ እምነት ግን መረዳቱ ምኑም እያደገ የሚሄድ ነገር እንደሆነ በደንብ ለማስረገጥ ነው።
እንግዲህ ወደ ኤሳው ስንመለስ እና አንተም እንደነካኸው ኤሳው በረከቱን እንደፈለገ ያኔ የነበረውን ታሪክ ስናነብ እናያለን። ወዲያው እንዴ እኔ እኮ ያዕቆብን ባርኬዋለሁ ሲል ብሎ ሲያለቅስ ወይኔ ያኔ በምስር የሸጥኩት የናቅኩት እኮ አይደለም፣ እንዴት እሱ የኔ በላይ ይሆናል አካኪ ዘራፍ ነው ያለው። ለቅሶም እሱን ነው፣ እንዴት ያመልጠኛል? እና አንዳንዴ በእኛም ዘመን ይሄ ነገር ያለ ይመስለኛል። ዋናው እግዚአብሔር እኛ የዘላለም ሕይወት ሰጥቶን ክርስቶስን ሰጥቶን በዛ ሊያድነን እየፈለገ ግን እንግዲህ በዚህ ምድር የምንፈልጋቸው ቅድም ግሳንግስ ብየዋለሁ፣ አንዳንድ ነገሮችን እነሱ ለምን ቀሩ ብለን ኡኡ ስንል እዚህ ጋር የእምነት ተቃራኒ ተደርገው የኤሳውን ባህሪ የሚያሳይ ነገር ያለ ይመስላልና መጠንቀቅ ያስፈልጋል። የእግዚአብሔር ዋና አጀንዳ ምንድን ነው የሚለውን ማስተዋል። እግዚአብሔር አፍቃሪ ነው፣ የዘላለም ሕይወትን ሰጥቶናል፣ ታማኝ ነው፣ ኃያል ነው፣ ማድረግ ይችላል። በዚህ ላይ መተማመን። ይህንን ከተረዳን በኋላ የሚያዘንን እየጠየቅን እንታዘዛለን። እና እምነት ውስጥ ጽናት አለ፣ ትዕግስት አለ፣ መታዘዝ አለ። ከመታዘዝ ደግሞ የሚነጠል አይደለም እምነት። ይህንንም ማስመር ያስፈልጋል። Okay፣ እንግዲህ ወደ ትምህርቱ መጨረሻ መጥተናል። ስለዚህ ዛሬ አዲስም ባይሆን አንድ ነገር የተናገራችሁ፣ የተገነዘባችሁት፣ የተማራችሁትን አጠር አጠር አድርጋችሁ ንገሩ። በእሱ እናጠቃልላለን።
በጣም የሚገርመኝ ዛሬ ይሄን ስናጠና የተረዳሁት ወይም የሚያስደስተኝ ክፍል የረዓብ ታሪክ ነውና እግዚአብሔር ዘር፣ ሃይማኖት፣ ቀለም ምን አይመርጥም። ለታመኑት ሁሉ ታማኝ ነው፣ እሱን ለተረዱት ሁሉና የእሷ የክርስቶስ የዘር ሐረግ ውስጥ መግባት እግዚአብሔር ለሰው ልጆች የሰጠው አትኩሮት ኃጢአት I mean ማንነታቸው ሳይገደው ማለት ነው። ምንም ይሁኑ የቆሸሹ ይሁኑ ግን እግዚአብሔር እዛ ድረስ ለመሄድ ፈቃደኛ ነው ሊያድነንና የእሷን ሕይወት ሳስብ ትልቅ መጽናናት ይሰጠኛል።
እኔ ራሴን እንድጠይቅ የሆንኩት ሀሳብ እንዴት ነው ሌሎችን ሰዎች የማየው? እንዴት ነው ህይወቴን የማየው? እውነት እግዚአብሔር እንደሚያየው ነው ወይ? ምክንያቱም ብዙ ጊዜ አተያያችን የሚመጣው በቃ ከምናውቀው፣ ከሚገባን፣ ሰዎች ከነገሩን ነገር ነው እና እውነት እንደ እግዚአብሔር ልጅ በእግዚአብሔር እንደተወደደ ነው ወይ ኑሮዬን የምኖረው ነው ወይ ሌሎችን ሰዎች የማየው ዋጋ እንደተከፈለለት ሰው? ይሄ እምነት ይጠይቃል። እንደዚህ ብሎ ለማሰብ እምነት ይጠይቃል ብዬ አምናለሁ እና challenge ለተግዳሮት ለእኔ የሆነው ከዛሬው ጥናታችን ይሄ ነው። እኔ እንዴት ነው ነገሮችን የምረዳው? እግዚአብሔር እንደሚያይ of course እግዚአብሔር እንዳይ እንደሚፈልገኝ እንደዛ አያለው ወይ? በእምነት መነጽር ነገሮችን አያለው ወይ? ሁኔታዬን፣ ኑሮዬን፣ ህይወቴን ሌሎችን ሰዎችን፣ አገልግሎትን፣ ቤተክርስቲያንን ማያቸውን ሰዎች እንደዛ አያለው ወይ የሚል ተግዳሮት ነው።
እኔ የበለጠ ገዝፎም ያየሁት የእግዚአብሔር ታማኝነት፣ በቃ ከዕንባቆም ታሪክ የእግዚአብሔር ታማኝነቱን ነው። እና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ምን ይላል? ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም። የእግዚአብሔር ታማኝነት በእኛ ራሱ ማመን የተመሰረተ አይደለም። ታማኝ አምላክ ነው እና እሱን ራሱ ማወቅ የበለጠ አስደስቶኛል፣ የበለጠ መገንዘባችን።
በጣም ጥሩ። እኔ እናንተ ያላችሁት ሁሉ አስተምሮኛል። ተጨማሪ አንድ ያየሁት የገረመኝ ነገር ብሉይ ኪዳን ብዙ ጊዜ ከአዲስ ኪዳን ተነጥሎ ስለ እምነት የሚያወራ አይደለም ተብሎ ይታሰባል። ዝም ብሎ የስራ፣ ዝም ብሎ በግ የማረድ ያለፈበት፣ ግን አሁን ስናየው ለካ ድሮም በእምነት ነው። ከእምነት ወደ እምነት እያንዳንዱ ያነሳናቸው የእምነት ጀግኖች በብሉይ ኪዳን ዘመን የኖሩ ሰዎች ናቸው እና ያኔም በእምነት የኖሩ ሰዎች ናቸው። እምነት ያኔም አለ፣ አሁንም አለ። በእምነት ሁልጊዜም ከእምነት ወደ እምነት የሚለው ቅድም ያነበብከው ጥቅስ ነው። ውድ ተመልካቾቻችን፣ እንግዲህ በጊዜ ምክንያት እዚህ ላይ መቋጨት የግድ ይሆንብናል። ይህንን ትምህርት መከታተል የምትፈልጉ አሁን በመስኮቱ ላይ በምታዩት በአንዱ አድራሻ መመሪያውን እንዲላክላችሁ የምትፈልጉ መጠየቅ ትችላላችሁ። ስለነበረን ጊዜ እግዚአብሔር እናመሰግናለን። ወንድማችን ቴዎድሮስ አጭር ጸሎት ያደርግልናል፣ እናጠቃልላለን።
እግዚአብሔር የዘላለም አባት፣ እጅግ አድርገን እናመሰግንሃለን። ይህንን ቃልህን እንድናጠና ኃይል፣ አቅም፣ ጉልበት ስለሰጠህን፣ እግዚአብሔር ሆይ ደግሞ ኢየሱስ የእምነታችን ጀማሪና ፈጻሚ ስለሆንክ፣ እንዴት መሮጥ እንዳለብን ስላስተማርከን፣ ስላሳየህን፣ ፍጹም የሆነውን ሩጫ ሮጠህ እግዚአብሔር ሆይ የሕይወት አክሊል እንድንቀበል ይህንን እድል ስለዘጋጀህልን እጅግ አድርገን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ይህንን የሚሰሙትን ሰዎች እግዚአብሔር አባት ሆይ በትክክል እይታቸውን አንተ ላይ በማድረግ ከሁኔታዎች ላይ ተነስተው ትክክለኛ የሆነ እምነትን መለማመድ እንዲችሉ እንድንችል ጸጋህን ደግሞ እንድታበዛልን እንለምንሃለን። ስለ ሁሉም ክብሩን አንተ ውሰድ። በኢየሱስ ስም አሜን።
አሜን።